ዩቲዩብ መጀመሪያ ካስተማረኝ በጣም basic ከሆኑ ነገሮች አንዱ እንዴት አድርጌ ቪዲዮዎችን edit ማድረግ እንደምችል ነው። ከ3 ዓመት በፊት ይህንን ዩቲዩብ ቻናል ስጀምረው ምንም አይነት የ editing technique skill የለኝም ነበር። አሁን ላይ ግን ቪዲዮዎችን ለማሳመር በምጠቀማቸው የተለያዩ ቴክኒኮች professional ባልሆንም መካከለኛ video editor ነኝ። So እናንተም እንዴት አድርጋችሁ ነው video editing ን መጀመርና መማር የምትችሉት የሚለውን ከ scratch በዚህ ቪዲዮ አሳያችኋለሁ። አታስቡ፣ everything የምንሰራው በስልካችን ነው። እንደምታዩት የምጠቀመው normal ስልኬን ነው። ሳምሰንግ ስልክ ነው የምጠቀመው። ስለዚህ everything በዚህ ስልክ ነው የምንሰራው። በተለይ የምንጠቀመው simple የሆነ application ነው። ሁላችሁም በስልካችሁ እንዴት አድርጋችሁ ቪዲዮ edit ማድረግ እንደምትችሉ ነው የማሳያችሁ። በጣም ቀላል የሆነ easy የሆነ app ነው። እኔም ዩቲዩብ ቻናል ስጀምር የምጠቀምበት easy የሆነ application ነው። በቀላሉ እንዴት አድርጋችሁ ቪዲዮ edit ማድረግ እንደምትችሉና advance እያደረጋችሁ መሄድ እንደምትችሉ ነው የማሳያችሁ። እኔም ይሄንን ቴክኒክ ተምሬ አሁን ላይ Upwork ላይ international client ኦች ጋር እየሰራሁ እገኛለሁ። በዚህም ከ100 ዶላር በላይ make አድርጌያለሁ። አሁንም ደግሞ ከሁለት international client ኦች ጋር ስራዎችን እየሰራሁ እገኛለሁ። ስለዚህ እናንተም video editing skill ተምራችሁ አሁን ላይ ተፈላጊ የሆነውን በጣም internationally ም በሀገር ውስጥም ተከፋይ የምትሆኑበትን ይህንን skill ለመጀመር step by step እንዴት አድርጋችሁ መስራት እንደምትችሉ ቀላል በሆነ መንገድ አሳያችኋለሁ። Basic ከሆኑት ቪዲዮ ከመቁረጥ እንዲሁም ደግሞ የተለያዩ image ኦችን ቪዲዮዎችን import ከማድረግ ጀምሮ advance የሆኑት keyframe ማስገባት፣ ማስክ ማድረግ፣ አኒሜሽኖችን መስራት፣ እነዚህን አይነት editing ቴክኒኮችን በዚህ ቪዲዮ አሳያችኋለሁ። ከመጨረሻው ለምትከታተሉት ብዙ video editor ኦች miss የሚያደርጉትን ነገር እነግራችኋለሁ። ስለዚህ በዚህ ቪዲዮ እነዚህንና የመሳሰሉ video editing ቴክኒኮችን በቀላሉ በስልካችሁ እንዴት edit ማድረግ እንደምትችሉ አሳያችኋለሁ። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ full time content creator ነኝ። በዚህ ዩቲዩብ ቻናል ላይ የተለያዩ አስተማሪ ነገሮችን በ financially free የምትሆኑበትን የተለያዩ መንገዶችን አሳያችኋለሁ። እናንተም እንደዚህ አይነት content ኦችን የምትፈልጉና እኔ ካለፍኩባቸው ነገሮች መማር የምትፈልጉ ከሆነ ከአሁኑ ቻናሉን subscribe ማድረጋችሁን አትርሱ። እንደተለመደው ቪዲዮ like በማድረግ ጀምሩ እላለሁ። ቀጥታ ወደ ቪዲዮ። ስለዚህ በመጀመሪያ application ኑን download ከማድረግ ነው የምንጀምረው። ምንድነው ስሙ application ኑ? Everything አሳያችኋለሁ። እንዴት አድርጋችሁ ነው በስልካችሁ download ማድረግ የምትችሉት፣ እንዲሁም ደግሞ application ኑ ምንድን ነው የሚለውን መጀመሪያ እናያለን። ስለዚህ በቀጥታ mouse እጠቀማለሁ ስልኬ ላይ everything እናንተ clear ሆኖ እንዲታያችሁ። ስለዚህ ምን እናደርጋለን? በቀጥታ Play Store ላይ ትገቡና I think ሳምሰንግ ከሆነ የምትጠቀሙት ወይም ደግሞ የአንድሮይድ ስልክ የምትጠቀሙ ከሆነ Play Store ላይ ትገባላችሁ። የአይፎን ደግሞ ከሆነ App Store ላይ ትገባላችሁ። ስለዚህ Play Store ላይ ልግባላችሁ እና እንደምታዩት just search button ኑ ላይ ሄዳችሁ video editor ብላችሁ search ታደርጋላችሁ። ምን ታደርጋላችሁ? Video editor ብላችሁ search ታደርጋላችሁ። እዚህ ጋር video editor ብላችሁ search ታደርጋላችሁ። ከዛም በኋላ ብዙ አይነት application ኖች ይመጡላችኋል። በተለይ ብዙ editing software ኦች ስላሉ so እኔ የምጠቀመው video editing application እንደምታዩት Video Editor ወይም ደግሞ Video Guru የሚባለው ነው። እንደምታዩት ይሄኛው ነው። ይህንን click ሳደርገው ከዛም በኋላ እንደምታዩት already እኔ install ስላደረግኩት open ነው የሚለኝ። እናንተ ጋር ግን እዚህ ጋር install የምትል button ትመጣለች። Uninstall የሚለው ጋር install ታደርጉታላችሁ ማለት ነው። Install ካደረጋችሁት በኋላ automatically ምንድነው የሚያደርገው? ስልካችሁ ላይ application ኑ install ያደርግላችኋል። ከዛም በኋላ የምናደርጋለን open ብላችሁ በቀጥታ ወደ application ኑ ትገባላችሁ ማለት ነው። ስለዚህ ከዚህ በኋላ እኔ intro ላይ ያስቀመጥኩትን ቪዲዮ፣ መጀመሪያ intro ላይ ያስቀመጥኩት ቪዲዮ እንዴት አድርገን ነው edit ማድረግ የምንችለው የሚለውን አጠር ባለ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ አሁን application ኑን download አድርጋችሁ ጨርሳችኋል ብዬ አስባለሁ። ስለዚህ በቀጥታ ምንድነው የምናደርገው? Application ኑን እንከፍተዋለን። ከዛም በኋላ የ editing ስራውን እንጀምራለን ማለት ነው። ስለዚህ በቀጥታ ስልኬ ላይ ገባና Video Maker ነው የሚለው፣ እንደምታዩት ተከፍተዋለሁ። ልክ ስትከፍቱት home page ኡ ይህንን ይመስላል። እናንተ ጋር አዲስ ስለሆነ install የምታደርጉት skip ምናምን ማለት step ይኖርባችኋል። ከዛም በኋላ ግን ልክ ስትከፍቱት home page ኡ እንደዚህ ነው የሚሆነው። ፊት ለፊት የሚመጣላችሁ እኔ እስካሁን edit ያረኳቸው እዚህ ጋር ብዙ ቪዲዮዎች አሉ። Mostly የምጠቀመው እንዳልኳችሁ ይህንን editing ስለሆነ ብዙ ቪዲዮዎች አሉ edit ያረኩባቸው። So እናንተ ጋር ምንም አይነት history አይኖርም። ስለዚህ በቀጥታ ምንድነው የምናደርገው? እንደምታዩት እዚህ ጋር new project የሚል አለ፣ new project የሚል አለ። እሱን እንነካዋለን። አዲስ ፕሮጀክት ክፈትልን ብለን ማለት ነው። So new project የሚለውን ስትነኩት በቀጥታ ወዴት ነው የሚወስዳችሁ? እዚህ ጋር ቪዲዮ፣ ፎቶ፣ everything ያለበት ቦታ ይወስዳችኋል ማለት ነው።
ስለዚህ እንደምታዩት መጀመሪያ ምንድን ነው የምናደርገው እኛ? Import ማድረግ ነው። አንደኛው የቪዲዮ editing ስራ የመጀመሪያው basic ነገሩ የተለያዩ ፋይሎችን import ማድረግ ማለት ነው። Import ማድረግ ማለት ወደ video editor ኡ፣ ወደዚህኛው ወደሚሰራላችሁ editing ቦታው ላይ፣ ወደ interface ኡ ላይ ምን አድርግልን፣ ወደ timeline ኡ ላይ ውሰድልን ማለት ነው import የምንለው። ስለዚህ በቀጥታ new project ከነካም በኋላ ምን እናደርጋለን? ቀጥታ የምንፈልገው እኛ አሁን እኔ የሆነ ቪዲዮ አለ። Even የዚህን ቪዲዮ intro ነው edit እያደረኩ ማሳያችሁ። ስለዚህ የዚህን ቪዲዮ intro I think እዚህ ጋር import አድርጌዋለሁ። ስለዚህ እንደምታዩት እችኛዋ 1 ደቂቃ ከ58 ሰከንድ የምትለዋ ናት። ስለዚህ እናንተም edit የምታደርጉትን ቪዲዮ የምታደርጉት ለታላችሁ ትመርጡታላችሁ። እዚህ ጋር ይኸውላችሁ ስመርጠው እንደዚህ አንድ ምልክት ያመጣልኛል። ከዛም በኋላ እችኛዋን ቀስት፣ ከስር ያለችዋን ቀይ ቀስት ስትነኩት ወዴት ይወስድላችኋል? ወደ timeline ኡ ላይ ይወስድላችኋል። እንደምታዩት እዚህ ጋር ወሰደው ማለት ነው ቪዲዮዬን። አሁን ይኸው play አድርጋችሁ ብታዩት ቪዲዮ ምን ማድረግ ይጀምራል? ማጫወት ይጀምራል። አያችሁት አይደለ? Already ይሄኛው ቪዲዮ እኔ intro ስቀርጽበት የነበረው ቪዲዮ ስለሆነ just እንዴት አድርጌ edit እንደማደርግበት ነው የማሳያችሁ። Everything አብዛኛው የምጠቀማቸውን step ኦች በዚህ ቪዲዮ አሳያችኋለሁ። ስለዚህ የመጀመሪያው editing technique ምንድን ነው? Trim ማድረግ ወይም ደግሞ የማትፈልጉትን part ቆርጦ ማውጣት ነው። ስለዚህ በዚህ ቪዲዮ ላይ አሁን እኔ የማልፈልገው part አለ። እንደምታዩት አሁን ቪዲዮውን ላጫውተው፣ play ልበለው። ይችኛዋን play ስትሉት እንደምታዩት አሁን ለምሳሌ ቪዲዮ ምን ማድረግ ይጀምራል? ማጫወት ይጀምራል። እንደምታዩት አሁን ቪዲዮን እያጫወተልኝ ነው። ስለዚህ ምንድነው የምናደርገው? እኔ የማልፈልገውን part ቆርጬ አውጠዋለሁ ማለት ነው። ይኸውልህ እንደምታዩት አሁን እዚህ ጋር ድምፅ የጀመረው እዚህ ጋር ነው። እንደምታዩት እዚህ ጋር ነው ድምፅ የጀመረው። ስለዚህ እንደምታዩት almost ከመጀመሪያ ጀምሮ ያለው part ማልፈልገው part ነው። ስለዚህ ምን አደርጋለሁ? እናንተ እንደምታዩት ልክ የሚጀምረው part ላይ እንደምታዩት ወደዚህ ወደ ግራ ወደ ቀኝ ያደረጋችሁ መውሰድ ትችላላችሁ። እንደምታዩት ከስር timeline ኡ ላይ እንደምታዩት ወደ ግራ ወደ ቀኝ ያደረግን መውሰድ እንችላለን። ከዛም በኋላ ምን አደርጋለሁ? እኔ almost የጀመረበት ሰከንድ ላይ እየተከታተላችሁ፣ video editing ትልቁ ስራው በጣም በጣም attention ይፈልጋል። So attention ሰጥታችሁ እያንዳንዷን ነገር መስራት ይፈልጋል። ስለዚህ ልክ ቪዲዮ የሚጀምርበት part ወይም ደግሞ መናገር የሚጀምርበት part ላይ ምን አደርጋለሁ? አቆመዋለሁ ማለት ነው። ስለዚህ እስኪ እንየው። እንደምታዩት almost እዚህ ጋር ነው የጀመረው፣ 10 ሰከንድ ከ2 micro second አካባቢ ነው። ስለዚህ እንደምታዩት እዚች ጋር አቁማታለሁ። በቃ almost 10 ሰከንድ፣ almost 10 ሰከንድ ላይ ላቁመው፣ almost 10 ሰከንድ ላይ ላቁመው። ከዛም በኋላ እንደምታዩት timeline ኡ ምንም አልተመረጠም። ስለዚህ እንደምታዩት timeline ኡ ላይ click ስታደርጉበት almost ይመርጥላችኋል። አያችሁት አይደለ? Almost መረጠው ማለት ነው። ሲመርጥ ዳር ዳሩ ነጭ ይሆናል። ይኸው እንደምታዩት አሁን ተመረጠ። ሲመርጥላችሁ ከስርም ደግሞ የተለያዩ option ኦችን ያመጣላችኋል። ስለዚህ መጀመሪያ የምናደርገው ምንድን ነው? Cut ማድረግ ነው። የማልፈልገውን part ቆርጦ ማውጣት። ስለዚህ ምን አደርጋለሁ? እዚህ ጋር እንደምታዩት ከስር split የምትላለች፣ split የምትላለች። ስለዚህ ይችን እነካታለሁ። ልክ ስነካው እንደምታዩት አያችሁት አይደለ? እዚህ ጋር ቆረጠልኝ ማለት ነው። ይኸውላችሁ እዚች ጋር ቆርጦታል። ቪዲዮን ሁለት ቦታ ቆርጦታል። አያችሁት አይደለ? እዚችኛዋ mouse ዋ የምትታያችሁ ቦታ ቆርጦታል ቪዲዮውን። ስለዚህ ሁለት ቦታ ቆርጦታል። እችኛዋን ቦታና እችኛዋን ቦታ ለብቻ ሁለት ክሊፕ አድርጎታል ማለት ነው። ስለዚህ ምን አደርጋለሁ? Just እኔ የማልፈልገው የመጀመሪያው ክሊፕ ስለሆነ፣ እዚህ ጋር ያለው መጀመሪያ አካባቢ ላይ ያለው just ስጀምር ያለው ክሊፕ ስለሆነ እሱን አልፈልገውም። ስለዚህ ምን አደርጋለሁ? ይሄንን ቆርጬ አውጠዋለሁ ማለት ነው። ስለዚህ ምን አደርጋለሁ? ይሄንን እዚህ ጋር ትመርጡና every time ስትሰሩ timeline ላይ click መደረግ አለበት ወይም ደግሞ መምረጥ አለባችሁ። ስለዚህ ይህንን እመርጣለሁ። ልክ ስትመርጡለት almost select ያደርገዋል ክሊፑን። ከዛ ከስር ምን የሚል አለ? Delete የሚል option አለ። So delete የሚለውን ስነካው እንደምታዩት የመጀመሪያውን ክሊፕ አጠፋልኝ ማለት ነው። So አሁን ስከፍተው ይኸው እንደምታዩት almost ቀጥታ ጀመረ ማለት ነው። ቪዲዮ ቀጥታ ጀመረ። ቪዲዮ almost እንደምታዩት ቪዲዮ ቀጥታ ነው የጀመረልን። So አያችሁት አይደል? Almost ይሄ ነው ክሊፑ፣ ክሊፑ ይሄ ነው። ስለዚህ እንደምታዩት almost perfect ነው፣ ግን ትንሽ አሁንም እንደምታዩት ትንሽ delay ያለው፣ ትንሽ ይዘገያል። ስለዚህ አሁንም ይችኛዋን ደግሞ ለመቁረጥ ከፈለጋችሁ ትንሽ እንደዚህ ይዛችሁ ጥግ ላይ ያለችዋን መጎተት ትችላላችሁ። እንደምታዩት ትንሽ ጎተትኩት። Almost አሁን አያችሁት አይደል? Almost perfect ነው። የጀመረው ልክ ከ3 ዓመት በፊት ብሎ ነው የጀመረው።
ስለዚህ almost ይሄኛው perfect ነው ማለት ነው። ስለዚህ የመጀመሪያው video editing ስትሰሩ የሚያስፈልገው ቴክኒክ ምንድን ነው? Cut አድርጎ ማውጣት፣ የማትፈልጉትን part trim ወይም ደግሞ ቆርጦ ማውጣት ነው። ስለዚህ በዚህ መንገድ ይሄኛውን video editing technique ተጠቅማችሁ እንደምታዩት የምትፈልጉትን part ወደኋላም ካለ፣ በመሀል ላይም ደግሞ በመሀል ድምጻችሁ ጠፍቶ ሊሆን ይችላል፣ or ደግሞ በመሀል የሆነ ችግር ሊፈጠር ይችላል፣ ተሳስታችሁ ሊሆን ይችላል። ያችን part ቆርጣችሁ ለማውጣት በቀላሉ split የምትለዋን እችኛዋን ነክታችሁ ምን ታደርጋላችሁ? ቪዲዮውን ትቆርጣላችሁ ማለት ነው። ይህ የመጀመሪያው step ነው።
ለ YouTube ቻናላችሁ እንደዚህ የሚያማምሩ አይነት thumbnail ኦችን ማሰራት ከፈለጋችሁ ቤኪ የሚባል ምርጥ graphic designer አለ፣ እሱ ይሰራላችኋል። ስለዚህ ለእኔም YouTube channel እነዚህን thumbnail ኦች የሰራልኝ እሱ ነው። በዚህ አጋጣሚ ማሰራት የምትፈልጉ፣ በ thumbnail ኦቻችሁ ብዙ viewer ን ብዙ ተመልካችን ማግኘት የምትፈልጉ፣ high click through rate ያላቸው thumbnail ኦችን ማሰራት ከፈለጋችሁ በዚህ የቴሌግራም አድራሻ ቤኪን ማውራት ትችላላችሁ።
እዚህ የመጀመሪያው ቆርጠናል ቪዲዮአችንን። አሁን ደግሞ የምንሰራው ምንድን ነው? የተለያዩ text ኦችን እንዴት አድርገን ነው ቪዲዮአችን ላይ መጨመር የምንችለው ነው የሚለውን ማሳያችሁ። ስለዚህ normally text ኦች አንደኛ engage ያደርጋሉ። እኛ ከምንለው ነገር ጋር relate የሚያደርጉ text ኦችን ወይም ደግሞ እኛ የምንለውን ቪዲዮን እንኳን ባንፈልገው በ text የምንለውን ነገር መግለጽ እንችላለን። ስለዚህ እንዴት አድርገን ነው text ማስገባት የምንችለውን ላሳያችሁ። ለምሳሌ ከዚህ ቪዲዮ ጋር relate ሊያደርግ የሚችል ነገር እናድርግ እስቲ እንየው።
ከ3 ዓመት በፊት YouTube ካስተማረኝ ትልቅ ነገሮች አንዱ ቪዲዮ edit ማድረግ እንዴት
አሁን እንደምታዩት አንዱ video editing ማድረግ እንድችል ነው የሚለው አለ። እሱን just video edit እንዴት ማድረግ እንደምችል ነው የሚለውን part እዚች ጋር ላቆማትና video editing የሚለውን በጽሁፍ እንጻፈው ማለት ነው። So video editing የሚለውን ለመጻፍ እንደምታዩት እዚህ ጋር ምን አለ? Text አለ። So text የሚለውን ትነኩታላችሁ። ከዛም በኋላ normal keyboard ኣችሁን ያመጣላችኋል ማለት ነው። So keyboard ኣችን ላይ video editing ብለን መጻፍ ነው። Video editing ብለን በአማርኛም ከፈለግን በእንግሊዘኛም ከፈለግን keyboard ኣችን እንዳለው editing ይሄው ጻፍኩት ማለት ነው። Video editing ብዬ ጻፍኩት። እንደምታዩት text ላይ ራሱን የቻሉ ብዙ ነገሮች አሉ። Text add ስታደርጉ እንደምታዩት ከስር የሚመጣላችሁ ኦፕሽኖች አሉ። እዚህ ጋር እንደምታዩት font ኡን የምትመርጡበት ነው። የመጀመሪያው option እንደምታዩት ይሄ ምንድን ነው? Font የምትመርጡበት ነው። እንደምታዩት እዚህ ጋር የተለያዩ font ኦች አሉ። I think እናንተ አዲስ ስለሆነ ምናልባት እነዚህ ብዙ font ኦች ላይኖሩ ይችላሉ። ስለዚህ እነሱን font ኦች just ማስታወቂያ ያያችሁ ad ይመጣላችኋል። ማስታወቂያ ያያችሁ ብዙ ብዙ font ኦችን add ማድረግ ትችላላችሁ። ራሱ የ30 ሰከንድ ማስታወቂያ ይሰጣችኋል። ያንን እያያችሁ የተለያዩ font ኦችን ይሰጣችኋል። እንደምታዩት የ font ኦቹን style የቀያየርኩት ነው። አሁን አያችሁት አይደለ? Almost ይሄ font ኡን style የምቀያይሩበት ነው። ከጎን ደግሞ color ነገር ያለበት እንደምታዩት እቺ circle ኧ፣ ይሄ ደግሞ ምንድነው? Color የምንመርጥበት ነው። የ text ኣችንን color እንደምታዩት አሁን እዚህ ጋር እዚችኛዋ ጋር ስትገቡ almost ዋናው color ቦታ አለ። ሰዎች mostly እቺ ጎግል የምትለዋን ሁለተኛዋን ምረጧት። አብዛኞቹ basic color ኦችን ታገኛላችሁ። እችኛዋን ልምረጣትና ሁለተኛዋን አድርጌ እንደምታዩት almost ቢጫ፣ አረንጓዴ የተለያዩ color ኦች አሉ። ወደ ጎን ወደ ጎን እያደረጋችሁ ትሄዱ እንደምታዩት ለምሳሌ አሁን ይሄን ብነካው almost ወደ ቢጫ ይቀይረዋል ማለት ነው። አያችሁት አይደለ? ወደ ቢጫ ይቀይረዋል። Almost እኔ ወደ ቢጫ ቀይሬዋለሁ። Border ም ደግሞ ስለተጠቀምኩ ነው። Border ማለት እንደምታዩት እዚህ ጋር ወደ ጎን ሄዳችሁ label የምንለው almost ከ background ላይ እንደዚህ ማድረግ ከፈለጋችሁ አያችሁት አይደለ? Label ስታደርጉለት background ላይ የራሱ የሆነ ሌላ color ይሰጣችኋል። እንደምታዩት በሌላ color ላይ መጻፍ ማለት ነው። Most ይሄኛው እንደምትሰሩ ቪዲዮ ይሄዳል። ከዚህኛው ጋር ግን ስለማይሄድ ምን አደርገዋለሁ? ይችኛዋን ልንካት፣ none ልበለው። Border የሆነው ምንድነው? Border ማለት ዳርዳሩ የ text ኡ ዳርዳር። ለምሳሌ አሁን ይህንን ጥቁር ባረገው almost relate ያደርጋል። አያችሁት አይደለ? ከ bright ከሆነ color ጋር almost ጥቁር ይሄዳል። Almost እንደምታዩት አሁን አሪፍ አሪፍ ነው የሆነው። Almost እንደምታዩት እዚህ ጋር opacity ውን መጨመር ትችላላችሁ። እንደምታዩት strength ኡ ማለት ነው። እየጨመራችሁ በሄዳችሁ ቁጥር border ኡ እየወፈረ ይሄዳል ማለት ነው። ስለዚህ just እኔ እንደዚህ ላደርገው ትንሽ engage text ኡም እንዲያምር። ከዛም በኋላ ከጨረሳችሁ በኋላ ምን ታደርጋላችሁ? Right ትሉታላችሁ። መጨረሻ ላይም shadow የሚል አለ። Shadow ማድረግ ከፈለጋችሁ almost በምትፈልጉ color እንደምታዩት አያችሁት አይደለ? በጥቁር shadow ይሰራላችኋል ከኋላ። Almost እንደምታዩት እነዚህን እያሰፋችሁ opacity ው መጨመር መቀነስ ትችላላችሁ። ተመልከቱት፣ አያችሁት አይደለ? Almost ትንሽ ይጨምራል እንትኑ። ይሄኛውም ደግሞ ወደ ሌላ side እንደምታዩት just በእናንተ ምርጫ መሰረት ማድረግ ትችላላችሁ። Even blur ም ማድረግ ይቻላል። Opacity ውን፣ I mean እንትኑን just background ኡን ከኋላ የሚጨምርላችሁን በዚህ መሰረት shadow ን መስራት ትችላላችሁ። ከዛ ልክ edit አድርጋችሁ ስትጨርሱ ምን ታደርጋላችሁ? Right የምትለዋን ትነካላችሁ። Every time የትኛውም አይነት editing ተጠቅማችሁ ስትጨርሱ ሁሌ ምን ማድረግ አለባችሁ? እዚህ video editor ላይ right የምትለዋን sign ስትነኩት ምን ያደርጋል? እንደምታዩት አስተካከለልን። So እንደምታዩት በእጃችሁ ይዛችሁ የምትፈልጉበት ቦታ ላይ ማድረግ ትችላላችሁ። ለምሳሌ አሁን so እንደምታዩት video edit, video edit, video edit የሚለው ልክ ሲጀምር video editing የሚለው ጋር ሲጀምር እንዲመጣ ነው የምፈልገው። እንዲሁ እንደምታዩት video editing ነው የሚለው ጋር just video edit የሚለው ድረስ ብዙ እንዲቆይ ስለማንፈልግ ምናደርጋለን? እንመልሰውና video editing የሚለው ድረስ እናደርገው። እንደምታዩት እዚች ጋር ከዛ ይችኛዋን ሁለት አማራጭ አለን። Text ኡ እንደምታዩት text ኡንም የምትፈልጉበት ቦታ ላይ መቁረጥ ትችላላችሁ። ስለዚህ እንደምታዩት አሁን ይሄ አንደኛው method ቅድም ባሳየኋችሁ ወደ ታች ትሄዱና ምንጊዜም text ኡን መመረጥ አለበት። ስለዚህ text ኡን ምን አድርጌዋለሁ? አሁን መርጬዋለሁ። እንደምታዩት click አድርጌበታለሁ። ሲመረጥ እንደምታየው አራት ማዕዘኑ box ይመጣል። ያ box ሲመጣ ወደ ታች ትሄዱና ቅድም ባሳየኋችሁ መሰረት split ማድረግ ትችላላችሁ። ለምሳሌ ከዚህ በኋላ ያለውን ስለማልፈልገው እንደምታዩት split የምለውን ስነካው ምን ያደርጋል? ቆረጠልኝ ማለት ነው። እንደምታዩት ሁለት አደረገልኝ፣ ሁለት text ኦች ሆኑ ማለት ነው። ስለዚህ እኔ ማድረግ የምፈልገው ምንድነው? ይሄኛውን ረጅሙን እንዲቆረጥና እንዲጠፋልኝ ነው። ስለዚህ ምን አደርጋለሁ? በቀጥታ ወደ ታች ትሄዱና እዚህ ጋር delete የሚል option አለ። Delete ትሉታላችሁ። ምን አደረገልን? ቆረጠልን ማለት ነው። ስለዚህ እንደምታዩት
Edit ማድረግ እንዴት እንደምችል ነው።
በቃ እንደምታዩት አያችሁት አይደል? Video edit ማድረግ እንዴት እንደምችል ነው እስከሚለው ድረስ አደረግኩት ማለት ነው። So ይችኛዋን ደግሞ ቦታዋን almost ወደ ታች ዝቅ ማድረግ እንችላለን። Almost በእጃችሁ ይዛችሁ drag እያደረጋችሁ ነው የምታደርጉት። ወደ ታች ዝቅ ላድርገው እንደምታዩት almost በቃ እዚህ ጋር አደረግኩት። ከዛ በዚህ መንገድ መቁረጥ እንችላለን። ሁለተኛው method ደግሞ just undo ልበለውና ሁለተኛው method ደግሞ ይችኛዋን ይዞ መቁረጥ ማለት ነው። አሁን እዚህ ጋር ከሆነ የምንፈልገው፣ እዚህ ጋር ከሆነ እንዲቆምልን የምንፈልገው እንመርጣለን። ከዛች ጫፍ ላይ ያለችዋን የመጨረሻዋን ይዛችሁ ምን ታደርጋላችሁ? በእጃችሁ ይዛችሁ drag ማድረግ እስከምትፈልጉበት ቦታ ድረስ አያችሁታል። በዚህ መንገድ መቁረጥ ትችላላችሁ። የምትፈልጉበት ቦታ ላይ ስትደርሱ ታቆሙታላችሁ ማለት ነው። ስለዚህ ከየትኛው ከሁለቱ አንደኛው የሚመቻችሁ method መጠቀም ትችላላችሁ። So እንደምታዩት አሁን እኔ በቃ video edit ማድረግ እንዴት እንደምችል የሚለው ድረስ text ኡ እንዲገባ አደረግኩ። እንዲሁም ደግሞ text ኡ ሲገባ ደግሞ አኒሜሽን መጠቀም እንችላለን። አኒሜሽን ማለት just ልክ የሚገባበት መንገድ እንዴት እያደረገ ነው የሚገባው፣ ዝም ብሎ ድርቅ ያለ እንዳይሆን ምን እናደርጋለን? አኒሜሽን እዚህ ጋር ከታች ከመረጣችሁ በኋላ አኒሜሽን የሚል አለ። So animation የሚለውን ስትነኩት የተለያዩ አይነት አኒሜሽኖች ያመጣላችኋል። አኒሜሽን ማለት motion እንቅስቃሴ ማለት ነው፣ እየተንቀሳቀሰ እንዲገባ ማለት ነው። እንደምታዩት ሶስት ነገር አለ አኒሜሽን ላይ ልታውቁ የሚገባው፣ in፣ out እና loop የሚባል አለ። In ማለት ምንድን ነው? ልክ ያ text ሲገባ ማለት ነው። አሁን ለምሳሌ ይሄኛውን ብመርጠው ልክ ሲገባ እንደዚህ ሆኖ ይገባል ማለት ነው። እንደምታዩት fade in አድርጎ ይገባል። ሌላ ደግሞ ቢሆን እንደምታዩት ይኸውላችሁ zoom in ብሎ ይገባል። ከስር ያሉት time ኦች ሰከንድ ነው፣ ፍጥነቱ በምን ያህል ፍጥነት ይገባል። እንደምታዩት ስትቀንሱት ቶሎ ብሎ ይገባል። እስከ 5 ሰከንድ ድረስ አለው እንደየ አኒሜሽኑ ማለት ነው። እንደምታዩት አሁን ይሄ in ልክ ቪዲዮ ሲገባ የሚጠቀመው አኒሜሽን ነው። So ይሄንን ላድርገው እኔ or ደግሞ zoom out ላድርገው። Almost እንደምታዩት ከውጪ zoom out እያደረገ ይግባ። ይሄ ምንድነው? In የሚገባበት ነው። ከዛ ልክ ስትጨርሱ right ትሉታላችሁ። Almost in ኡን ጨረስን ማለት ነው። ከዛም በኋላ መልሰን ደግሞ okay መጨረሻ ላይም right ማድረግ እንችላለን። Out ደግሞ የምንለው text ኡ ሲወጣ ማለት ነው። ልክ ለምሳሌ 5 ሰከንድ ከሆነ 5 ሰከንድ text ኡ ከታየ በኋላ ልክ ሲወጣ የሚጠቀመው አኒሜሽን ማለት ነው። እንደምታዩት fade out ካልኩት ልክ text ኡ ሲወጣ እንደዚህ አድርጎ ይወጣል ማለት ነው። Fade out አድርጎ ይወጣል። እንደምታዩት ብዙ አይነት አለ። ወደ ጎን እያደረጋችሁ ማየት ትችላላችሁ። ወይ ደግሞ ወደ ታች ልክ እንደዚህ፣ ይሄ ምርጥ ይመስለኛል። ወደ ታች ግብት ብሎ እንዲጠፋ ማድረግ እንችላለን። እንደዚህ ካደረግን በኋላ right እንበለውና እንየው እስኪ የሰራነውን። እስኪ አሁን ልየው፣ አኒሜሽኑን እንየው። አያችሁት አይደለ? ደስ የሚል ነው። ትንሽ ፈጠን ብሏል። ስለዚህ ፈጠን ካለ ደግሞ ትንሽ ይችን ረዘም እናደርጋታለን። Almost እስኪ እንየው አሁን። አያችሁት አይደለ?
ደስ የሚል motion ነው። ደስ በሚል አኒሜሽን ገባ ወጣ ማለት ነው። ይሄኛው አንደኛው ነገር ነው። ሌላው ደግሞ ምን መሰላችሁ፣ እዚሁ text ላይ አኒሜሽን ላይ loop የሚባል አለ። I think ሶስተኛውን ላሳያችሁ። In and out አለ። ከዛም በኋላ loop የሚባል አለ። Almost እንደምታዩት in አለ፣ out አለ። Loop ደግሞ የምንለው almost text ኡ እስካለ ድረስ እንዲንቀሳቀስ የምናደርግበት መንገድ ነው። ለምሳሌ አሁን ይሄንን ለምሳሌ heart beat የሚለውን ልምረጠው። እዚህ ጋር እንደምታዩት ይሄን ብመርጠው አሁን እንደምታዩት text ኡ ምን እያደረጋል? እንደዚህ እያደረገ ይቆያል። 10 ሰከንድም ሆነ 5 ሰከንድም ሆነ text ኡ እንደዚህ እያደረገ ይቆያል ማለት ነው። ስለዚህ ይህንንም መጠቀም ትችላላችሁ። በተለይ ሎጎ ምናምን ሙሉ ቪዲዮ ላይ እንዲጫወት ከፈለጋችሁ በዚህ መንገድ ማድረግ ትችላላችሁ። So ለአሁኑ ግን አንጠቀመውም። So just ስለማንጠቀመው ምን አደርጋለሁ? እዚህ ጋር ሄጄ ወደ ጎን ሄደን none እንለዋለን። Almost ስለሰራን፣ in and out ስለሰራን ማለት ነው። እንደምታዩት በዚህ መንገድ text ኣችንን animation መስራት እንችላለን ማለት ነው። በዚህ መንገድ እናንተም በቀላሉ text እንዴት add ማድረግ እንደምትችሉ፣ text ላይ ደግሞ የተለያዩ animation ኖችን፣ in and out animation ኖችን በቀላሉ ምን ማድረግ ትችላላችሁ፣ መስራት ትችላላችሁ። አሁን ባሳየኋችሁ መሰረት በምትፈልጉት ወደ ጎን እያደረጋችሁ የተለያዩ animation style ኦች አሉ። ከዛም በኋላ መጨረሻ ላይ right አድርጋችሁ በቀላሉ text add ማድረግና animate ማድረግ ትችላላችሁ ማለት ነው። ይህ ሌላው ሁለተኛው step ነው።
ሌላ ደግሞ የምናየው ነገር ምንድን ነው? እንዴት አድርገን ነው አሁን ለምሳሌ እዚህ ጋር text add አድርገናል አይደለ? እዚህ ጋር እንደምታዩት text ኣችንን add አድርገናል። Video editing የሚለው ጋር text ደግሞ add ስታደርጉ just sound effect ኦችን መጠቀም ትችላላችሁ። ልክ text ኡ ሲገባ የሆነ ድምፅ አሰምቶ እንዲገባ ማለት ነው። አጠቃላይ sound effect ራሱን በቻለ እሰራላችኋለሁ፣ ግን እዚህ ጋር just እየጨረስኩ ለመሄድ ብዬ ነው። ለምሳሌ እዚህ ጋር እንደምታዩት ልክ እዚህ ጋር video editing፣ video edit ማድረግን ያስተማረኝ ይላል አይደለ? ስለዚህ ምንድነው እዚህ ጋር የምታደርጉት? Just ልክ ቪዲዮ ሊገባ ሲል እንደምታዩት ጽሁፉ ልክ ሊገባ ሲል ያለችዋ ክሊፕ ጋር እንደምታዩት ልክ ሊገባ ሲል የመጀመሪያዋ ጋር ምን ታደርጋላችሁ? እሱ ጋር click ታደርጉና ከስር ምን የሚላለ ስር ምን የሚላለ እዚህ ጋር music የሚላለ፣ music ም audio የሚላል። So music ነው እዚህኛው ላይ የሚለው። አንዳንድ video editor ኦች ላይ ኦዲዮ ሊል ይችላል። So እዚህ ጋር music የሚለውን click ስታረጉት ምን ያደርግላችኋል? የተለያዩ አይነቶች sound ኦችን፣ sound effect ኦችን መጨመር እንድትችሉ ያደርጋችኋል። ስለዚህ እዚህ ጋር እንደምታዩት almost አምስት option ያለው። እዚህ ጋር እንደምታዩት sound ምን ማድረግ እንችላለን? Add ማድረግ እንችላለን ከስልካችን ላይ። እንደምታዩት ቀጥታ sound የሚለውን ስነካው ወዴት ይወስደኛል? እዚህ ጋር record የተደረገ ሊሆን ይችላል፣ extract ያደረጋችሁት ሊሆን ይችላል። እንዲሁም ደግሞ normally ከእንትናችሁ ላይ ከስልካችሁም ላይም add ማድረግ ትችላላችሁ። ስለዚህ ቀጥታ እኔ ማድረገው ምንድን ነው? Sound effect ነው የምፈልገው። ስለዚህ እዚሁ sound ላይ ትገቡና ምን ታደርጋላችሁ? I mean no, sound ላይ ሳይሆን እዚህ ጋር እንደምታዩት effects የሚል አለ። Effects የሚል አለ ከስር። Effects የሚለውን ስትነኩት የተለያዩ አይነት sound effect ኦችን ያመጣላችኋል። እዚህ ላይ አሁን እኔ እነዚህ mostly የምጠቀማቸው ነው ከፊት ለፊት ያመጣልኝ፣ እናንተ ጋር ላያመጣላችሁ ይችላል። ስለዚህ የምትፈልጉትን ምን ታረጋላችሁ? እዚህ ጋር search ታረጋላችሁ። ለምሳሌ እኔ click የሚል ከፈለኩ፣ click የሚል እንትን ከፈለኩ እንደምታዩት camera click፣ DSLR click የተለያየ ያመጣልኛል ማለት ነው። ከዛ ያንን ምን ማድረግ ነው እናንተ load ማድረግ ነው። እንደምታዩት ከላይ ባሉት ኦፕሽኖች መሰረት hot፣ airplane፣ animal፣ applause ይላል። Different sound effect ኦች አሉ። ስለዚህ እነዛን sound effect ኦች እናንተ በፈለጋችሁ ምርጫ ታደርጋላችሁ። ለምሳሌ እስኪ ልሞክረው። Keyboard ነው የሚለው almost። Okay፣ እኛውም እንደዚህ ነው። Transition ይላል። Almost ይሄ የሆነ አንድ image ሲገባ ልንጠቀመው እንችላለን። ይሄኛውም እንደዛ ነው። ስለዚህ just ይችኛዋን ልጠቀማት። ይሄ typing ነው። 1 ሰከንድ ያለችዋን keyboard እሷን click ታደረጉና እንደምታዩት እችን ትመርጧትና keyboard የሚለውን እችኛዋን ትመርጧትና ምን ታደርጋላችሁ? Use ትሉታላችሁ። Use ስትሉት ምን ያደርጋል? በቀጥታ እንደምታዩት እዚህ ጋር እያችሁት አይደለ? Add አደረገልን ከስር ማለት ነው። እችኛዋ ያሁን add ያደረግናት sound effect ናት። እንደምታዩት video editing የሚለው ልክ video editing የሚለው ሲገባ፣ እንደምታዩት video editing የሚለው ልክ ሲገባ sound effect ኡ አብሮ ገባ ማለት ነው። ግን እንደምታዩት ድምፁ ትንሽ ጮክ ብሏል። የምኑ? የ sound effect ኡ። ስለዚህ ምን እናደርጋለን? Sound effect ኡን እንመርጥና ድምፁ የምናደርግለታለን፣ እንቀንስለታለን። ስለዚህ ይችኛዋን sound effect ኧን click ታደርጓታላችሁ። Sound effect ኧ ላይ Okay፣ እንደምታዩት አሁን sound effect ቷን መርጦልኛል። ከዛ ምን አረጋለሁ? Volume የሚለው ከስር አለ። እሱን ምን አረጋለሁ? እቀንሳለሁ ማለት ነው። እንደምታዩት 100 ነው። Almost ዝቅ ታደርጉታላችሁ እንዳይረብሽ። Almost በቃ 43 እናድርገው። ድምፁን ያሰማችኋል። እንደምታዩት almost sound effect እንደ background ስለሆነ የሚገባው መረበሽ የለበትም ዋናውን ቪዲዮ። ስለዚህ just 32 እናድርገውና check ታደርጋላችሁ። ከዛም በኋላ video editing ነው እንደምታዩት almost አሁን አሪፍ ነው። ስለዚህ በዚህ መንገድ የተለያዩ sound effect ኦችን መጨመር ትችላላችሁ። በራሱ አንድ ክሊፕ አንድ chapter አድርጌ እሰራላችኋለሁ። Just ብዙ አይነት sound effect ኦች እንጠቀማለን። ይሄ ግን ልክ ቪዲዮአችንን text ስናስገባ ዝም ብሎ ድርቅ ብሎ ከሚገባ እንደምታዩት ልክ video editing የሚለው ጽሁፍ ሲገባ አብሮ የሆነ sound effect ም እንዲገባ ማለት ነው። ስለዚህ በዚህ መንገድ sound effect ኦችን መጠቀም ትችላላችሁ። Even ድምፅ እንኳን add ማድረግ ከፈለግን already አሁን እኔ የተጠቀምኩት በስልኬ ስለሆነ record ያደረኩት already ድምፁና ቪዲዮ አንድ ነው። ግን ለምሳሌ በ mic record የምታደርጉ ከሆነ የምትቀርጹበት ካሜራ ለብቻ ሆኖ mic ኡ ደግሞ ለብቻ ከሆነ ድምፁ ምንድነው የሚሆነው? ሌላ ፋይል ነው የሚሆነው። ሁለቱ የተለያየ ፋይል ነው የሚሆነው። ስለዚህ እንደዚህ አይነት ከሆነባችሁ ምንድነው የምታደርጉት? ለብቻ ነው ድምፁን add የምታደርጉት። ስለዚህ እሱን add ለማድረግ ምንድነው የምናደርገው? ተመሳሳይ ነው ቅድም የተጠቀምነውን። እንደምታዩት just ወደኋላ ትመለሱና እንደምታዩት ልክ clip ኡን select ሳታረጉ just ከታች ላይ ስትቀመጡ እንደምታዩት ከታች ላይ የራሱ የሆነ ምን አለው? Music የሚል option አለው። Music የሚል option ላይ እሱን click ስታረጉ እንደምታዩት ብዙ አማራጮች ያስመርጣችኋል። Almost እነዚህ sound ና local የሚለው፣ almost local የሚለው እናንተ ስልካችሁ ላይ save ያደረጋችሁት audio file ን ወደዚህ ምን ለማድረግ ነው? Import ለማድረግ ማለት ነው። እንዲሁም ደግሞ sound ም ተመሳሳይ ነው። Almost option ይሰጣችኋል። ለምሳሌ sound ላይ ብገባ እንደምታዩት almost አንደኛ እዚህ already እዚህ application ላይ ያሉትን popular music ኦች፣ የተለያየ popular music ኦች ያመጣልኛል። እንደምታዩት favorite የሚያስቀምጣችሁት ካለ፣ recent ደግሞ እናንተ በስልካችሁ ላይ record ያደረጋችሁት ፋይሎች ካሉ ምን ያደርጋሉ? ይመጡላችኋል ማለት ነው። ስለዚህ በቀላሉ እዚህ ላይ ገብታችሁ ነው add የምታደርጉት። ወይም ደግሞ local ላይም ከገባችሁ ቀጥታ ወዴት ይወስዳችኋል? ወደ ስልካችሁ። ስለዚህ ለምሳሌ እኔ just open from ብለው ወዴት ይወስደኛል? ወደ ስልኬ drive ላይ ይወስደኛል። ወደ ስልኬ SD card ሊሆን ይችላል፣ ወደ ስልኬ storage ላይ ሊሆን ይችላል። ከዛ ላይ ምን ማድረግ ትችላላችሁ? በቀላሉ እንደምታዩት voice recorder ብሎ ልዑል ስልኬ ላይ ገባ። እንደምታዩት SD card አለ። Audio SD card ላይም ከሆነ ያደረጋችሁት wherever you put እናንተ ያስቀመጣችሁ ቦታ ላይ ሄዳችሁ ምን ታደርጋላችሁ? ያንን ድምፅ import ታደርጉታላችሁ ማለት ነው። Import ታደርጉታላችሁ። ስለዚህ ይሄኛውም music ኦችን or ደግሞ የእናንተን ድምፅ ምን የምታደርጉበት ነው? Add የምታደርጉበት ነው። ለምሳሌ እኔ just አንደኛውን ሊዮ Edits የሚል አስቀምጫለሁ። ይሄ እንደምታዩት ሊዮ Edits ይላል። ስለዚህ ይሄ just የዚህኛው ቪዲዮ ነው፣ ግን audio file ኡን ለብቻ convert አድርጌው ነው። እንደምታዩት አሁን ይሄንን ልምረጠው፣ ያሰማኛል ድምፁ። መጀመሪያ ላይ እንደምታዩት play ያደረገላችሁ ድምፁ ይሄ መሆኑን ካረጋገጣችሁ በኋላ ምን ታደርጋላችሁ? Use የሚለውን option ስትጫኑት፣ use የሚለውን ስጫነው ምን ያደርጋል? ቀጥታ ወደዚህኛው timeline ኡ ላይ add አደረገልኝ። አያችሁት አይደለ? ከስር ከስር ኦዲዮ እዚህ ጋር add ሆኗል። እንደምታዩት እዚህ ላይ ነው፣ ከስር ነው audio add የሆነው። ስለዚህ እዚህ ጋር እናንተ እንደ ቅድም ባሳያችሁ መሰረት መቁረጥም ከፈለጋችሁ እየቆረጣችሁ ማስተካከል ትችላላችሁ። ከስር ያለው ሙሉ ለሙሉ እንደምታዩት ድምፁ ነው። እንደምታዩት ድምፁ ነው። ስለዚህ ድምፁንም በተመሳሳይ መንገድ የምትቆርጡበት part ካለ ልክ ቪዲዮ እንደምትቆርጡት ነው የምትቆርጡት። እችኛዋን split የምትለዋን option ነክታችሁ ቀጥታ split ብላችሁ የምትፈልጉበት ቦታ ላይ መቁረጥ እና delete ማድረግ ትችላላችሁ ማለት ነው። ስለዚህ split ተመሳሳይ ነው ለሁሉም። አንድ ጊዜ ከገባችሁ split ማድረግ ወይም ደግሞ መቁረጥ በቀላሉ ድምፅም ሊሆን ይችላል፣ ፎቶም ሊሆን ይችላል፣ ቪዲዮም ሊሆን ይችላል። ይሄኛውን method ነው የምትጠቀሙት። ተመሳሳይ method ተጠቅማችሁ ትቆርጣላችሁ ማለት ነው። አሁን just እኔ ከዚህኛው ፋይል ጋር ስላለ ኦዲዮ ምን ላርገው? Delete ላርገው። Select አድርጋችሁ delete፣ ይህንንም select አድርጋችሁ delete ትሉታላችሁ። ስለዚህ የምትፈልጉትን አይነት ድምጾች በዚህ መንገድ ነው add ማድረግ የምትችሉት። Even ይሄኛው editor ደስ የሚለው ደግሞ even automatically record እንኳን ማድረግ ትችላላችሁ። እንደምታዩት አሁን ይሄ record የሚል option አለው። ስለዚህ just ይሄንን ብነካው ምን ማድረግ እችላለሁ? እችኛዋን ተጭኜ ድምፄን record ማድረግ እችላለሁ። እየሰራችሁ edit እያደረጋችሁ የሆነ ድምፅ ከጎደላችሁ እዚሁ ላይ ራሳችሁ እችኛዋን ፕረስ አድርጋችሁ ይዛችሁ ምን ታደርጋላችሁ? Record ማድረግ ትችላላችሁ። ይሄኛው አሪፍ option ነው። እንዲሁም ደግሞ ይሄኛው extract የሚል አለ። Extract ማለት ደግሞ ምንድን ነው? ከቪዲዮ ላይ ድምፁን ብቻ extract አድርጎ ማውጣት ማለት ነው። ስለዚህ አሁን ለምሳሌ extract ስትሉት የሚወስዳችሁ ወዴት ነው? ወደ ቪዲዮ ፋይል ላይ ነው የሚወስዳችሁ። ስለዚህ የአንደኛውን ቪዲዮ ፋይል ድምፅ ብቻ extract ማድረግ ትችላላችሁ ከቪዲዮ ላይ ድምፁን። ለምሳሌ እኔ just አጭር የሆነች ክሊፕ ልጠቀም፣ almost ጊዜ ካልወሰደብኝ። ምን ታደርጋላችሁ? ለምሳሌ እችኛዋ ከሆነች እንደምታዩት select ታደርጉትና ምን ይላል ራሱ? Extract sound from video ይላል። ስለዚህ ከዚህ ቪዲዮ ላይ ድምፁን ብቻ extract አድርገህ አውጣልኝ ማለት ነው። ስለዚህ just extract from video ስትሉት ምን ያደርጋል? Extract ያደርግላችኋል። I think ይሄኛው supported አይደለም ነው የሚለው፣ ድምፅ ስለሌለው ማለት ነው። ስለዚህ ድምፅ ያለውን ፋይል እናንተ select አድርጋችሁ extract ማድረግ ትችላላችሁ። ስለዚህ በዚህ መንገድ የተለያዩ አይነት ድምፆችን፣ ኦዲዮዎችን እናንተ editor ላይ timeline ኑ ላይ add ማድረግ ትችላላችሁ ማለት ነው። ስለዚህ sound ኦችን በዚህ መንገድ everything የምትፈልጉት ቦታ ላይ sound effect ኦችን የእናንተ ኦዲዮ ካላችሁ ከስልካችሁ drive ላይ በቀላሉ add ማድረግና edit ማድረግ ትችላላችሁ ማለት ነው።
ሌላው ደግሞ add የምናደርገው overlay ይባላል። ወይም ደግሞ በዋናው timeline ኣችን ላይ ወይም ደግሞ አሁን በምንሰራው ቪዲዮ ላይ ከላይ ለምሳሌ relate የሚያደርጉ image ኦችን፣ relate የሚያደርጉ ቪዲዮዎችን add ልናደርግ ልንፈልግ እንችላለን። ለምሳሌ እዚህ ጋር አሁን just ስለምንድን ነው የማወራው? YouTube channel በመጀመሪያ እያልኩ ነው አይደለ?
ከ3 ዓመት በፊት YouTube channel ጀምሬያለሁ።
ከ3 ዓመት በፊት YouTube channel ጀምሬያለሁ ይላል አይደለ? ስለዚህ just እዚህ ጋር
ከ3 ዓመት በፊት YouTube channel
YouTube channel ጀምሬያለሁ የሚለው ላይ just የ YouTube ን icon ሊሆን ይችላል or ደግሞ የ YouTube channel ኤን አጠቃላይ short video ላስገባ እችላለሁ፣ ልፈልግ ልችል እችላለሁ። ምክንያቱም just ከምታወሩት ጋር relate የሆነ ነገር ማድረግ ነው አንደኛው የ video editing skill። ስለዚህ ስለ YouTube እያወራው ከሆነ just YouTube ን የተመለከተ image ሊሆን ይችላል ወይም ደግሞ ቪዲዮ ሊሆን ይችላል። እሱን add ላደርግ ልፈልግ እችላለሁ። ስለዚህ እሱን እንዴት አድርጌ ነው add ማድረገው? በዚህ ክሊፕ ላይ add ማድረግ ወይም ደግሞ overlay ከላይ ማስገባት እንለዋለን። ስለዚህ አሁን እሱን በቀላሉ እንዴት እንደምናስገባ ያሳያችኋለሁ። So እንደምታዩት አሁን
ከ3 ዓመት በፊት YouTube channel
YouTube channel የሚለው ጋር YouTube channel የሚለው ጋር ልክ YouTube channel የሚለው ጋር እንደምታዩት select ታደርጋላችሁ።
ዓመት በፊት YouTube
Select ታደርጋላችሁ። ከዛም በኋላ just YouTube channel የሚለው ጋር እዛች ቦታ ላይ ምንድን ነው የምናደርገው? እንደምታዩት ከስር እዚህ ጋር ካሉት ኦፕሽኖች ላይ just ምን የምትላለች፣ PIP የምትላለች፣ PIP የምትላለች እችኛዋ ማለት ናት። እችኛዋ ናት። So እችኛዋን ምን እናደርጋታለን? Click እናደርጋታለን እዛች YouTube channel በመጀመሪያ የሚለው ቦታ ላይ ማለት ነው።
ከ3 ዓመት በፊት YouTube
እንደምታዩት YouTube የሚለው ጋር ነው ያለሁት። ስለዚህ just YouTube የሚለው ቦታ ላይ እዛች ቦታ ላይ እችኛዋን PIP የምትለዋን click አረጋታለሁ። እንደምታዩት click ሳረገው ወዴት ይወስደኛል? Just ወደ ስልኬ ፋይል ላይ ይወስደኛል። ቪዲዮ ያለበት እንዲሁም ደግሞ ፎቶ ያለበት ፋይል ነው። ስለዚህ just እኔ ፎቶዎች ምን አድርጌ ያለው አምጥቻለሁ። መጀመሪያ ስልኬ ላይ ስለ YouTube ማውራ ስለሆነ፣ ስለ Upwork ማውራ ስለሆነ just የ Upwork logo ዎችን፣ የ YouTube icon ኦችን ምን አድርጌ ያለው save አድርጌ ያለው። እናንተም ቀድማችሁ ልክ video editing ስትሰሩ የሚያስፈልጓችሁን image ኦች፣ ቪዲዮዎች ምን ማድረግ አለባችሁ? ቀድማችሁ ስልካችሁ ላይ ትጭናላችሁ። ስለዚህ አሁን እኔ YouTube channel በመጀመሪያ ነው እያልኩ ያለሁት። ስለዚህ እዚህ ጋር የ YouTube icon አለኝ። እዚህ ጋር ደግሞ የ YouTube ሙሉ ጽሁፍ ያለበት image አለ። ስለዚህ just ይሄ ልምረጠው እስኪ። እንደምታዩት click ስታደርጉት ቀጥታ ወደዚህኛው import ያደርግላችኋል። እንደምታዩት ፋይሉ ከላይ ነው የሚያደርግላችሁ እዚች ጋር። ከዛም በኋላ ሙሉ ይሄን ምን ታደርጉታላችሁ? Drag አድርጋችሁ ይሄንን ይዛችሁ ትሞሉታላችሁ እንደምትፈልጉት። Full ከሆነ የምትፈልጉት እንደምታዩት እንደዚህ full አረኩት ማለት ነው። አያችሁት አይደለ? በእጄ ይዤ full አረኩት፣ ግጥም አረኩት ሙሉ screen ላይ ማለት ነው። ስለዚህ እንደምታዩት አሁን
ከ3 ዓመት በፊት YouTube channel ጀምሬያለሁ።
YouTube channel ጀምሬያለሁ ነው የሚለው። So just እስከምትፈልጉት ቦታ ድረስ ታደርጉትና ምን ታደርጋላችሁ? እዚህ ጋር ቅድም ባሳያችሁ መሰረት
Split ታደርግና እዚህ ጋር split የምትለዋን ነክታችሁ ቆረጠላችሁ። ወደዚህኛው ያለውን part ስለማንፈልገው የምናደርጋለን delete እንላለን። አጠፋሁት ማለት ነው። ስለዚህ እንደምታዩት አሁን እስቲ እናጫውተው።
ማድረግ እንዴት እንደምችል ነው። ከ3 ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
ዩቲዩብ ቻናል ጀምሬያለሁ የሚለው ቃል almost እንደምታዩት አዳርገነዋል ማለት ነው።
ዩቲዩብ ቻናል
ስለዚህ ግን አዳርገነዋል፣ ግን ደግሞ more አሪፍና ገብቶ ሲወጣ ደስ የሚል እንዲሆን ምን ማድረግ እንችላለን? Animation add ማድረግ እንችላለን። አኒሜሽን ያልኳችሁ ምንድን ነው? እንቅስቃሴ ማለት ነው። Image ሊሆን ይችላል፣ ቪዲዮ ይችላል። ሲገባ እንዴት አድርጎ ነው flow አድርጎ የሚገባው የሚለውን፣ ስለዚህ እሱንም ከዚህ በፊት እንዳሳያችሁ add ለማድረግ ምንድነው የምታደርጉት? Select ታደርጉታላችሁ ክሊፑን። አሁን እኔ ይሄን ነው ዩቲዩብ ነው add ያደረግኩት። እቺ እንደምታዩት select አድርጊያታለሁ። ከዛም በኋላ ከስር ምን አለ? አኒሜሽን የሚል ይመጣላችኋል። አኒሜሽን የሚለውን click ታደርጉና almost ብዙ አይነት አኒሜሽኖችን ያመጣላችኋል። ከዚህ በፊት እንደነገርኳችሁ in፣ out፣ combo፣ loop የሚባሉ ኦፕሽኖች አሉ። In የሚለው just ሲገባ ማለት ነው። ለምሳሌ ዩቲዩብ የሚለው ሲገባ just ይሄኛውን ብመርጥለት እንደዚህኛው አድርጎ ሆኖ እንዲገባ ማለት ነው። Or ደግሞ zoom in ደግሞ ከሆነ እንደምታዩት እንደዚህ ሆኖ እንዲገባ፣ ይሄኛው ደግሞ ከሆነ ይኸው እንደምታዩት እንደዚህ አድርጎ ይገባል። Zoom out የሚለው እንደዚህ just እናንተ ትመርጣላችሁ። በእናንተ flow ከሚሄደው ጋር ግን easy የሆነ ለተመልካች አይን የማይረብሽ ያን ያህል በጣም የተጋነነ transit እንትን መሆን የለበትም፣ አኒሜሽን መሆን የለበትም። ስለዚህ እንደምታዩት just ይሄኛውን ልምረጠው፣ zoom out ን ልምረጠው። እንደምታዩት እንደዚህ ሆኖ ይገባል። ይሄ ደግሞ ሰከንዱ ነው። ቶሎ በፍጥነት እንዲገባ ነው የምፈልገው ወይስ ደግሞ ቀስ ያለ እንዲገባ ነው? እንደምታዩት ሰከንዱ ስታረዝሙት ይረዝማል፣ ቀስ ብሎ ነው የሚገባው። እንደምታዩት just በቃ 1 second፣ አንድ 10 ሰከንድ ላይ ላርገው። Okay፣ እንደምታዩት ማለት ነው። ስለዚህ right ስትሉት አሁን ታዩታላችሁ እንዴት አድርጎ flow አድርጎ እንደሚገባ።
ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
ዩቲዩብ ቻናል ጀምሬያለሁ። Even ሰከንዱ ትንሽ ረዘም ብሏል። ስለዚህ ምን ላርገው? ልቀንስለት። እንደዛ ታደርጓል። Select ታደርጋላችሁ። ከዛ አኒሜሽን፣ ከዛ ሰከንዷን just 5 ሰከንድ ላርገው። በቃ በቂ ነው፣ 5 ሰከንድ።
ከ3 ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
በቃ almost እንደምታዩት ይሄ ነው። 5 micro second ማለት ነው፣ ሰከንድ አይደለም። Almost በጣም በፍጥነት ነው የሚገባው።
ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
Okay፣ ስለዚህ እንደዚህ in አረግነው ማለት ነው አኒሜሽናችንን። Out ደግሞ ስንሰራ በተመሳሳይ መንገድ out ላይ ትገቡና ልክ ሲወጣ እንዴት አድርጎ ይወጣ። ለምሳሌ zoom out ይችኛው አሪፍ ናት እንደምታዩት አያችኋት አይደለ? ይችኛው option። እዚህ ጋር ግን ብዙ አማራጮች አሉ። ምናልባት እናንተ ጋር open ካልሆነ እየነካችሁ load ታደርጉታላችሁ። I think እየነካችሁ download ማድረግ ይጠበቅባችኋል። ስለዚህ right ልበለው። አሁን እንደምታዩት
ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
ዩቲዩብ ቻናል ጀምሬያለሁ የሚለው almost perfectly fit አድርጎ ገባ ወጣ ማለት ነው።
በፊት ዩቲዩብ ቻናል ጀምሬያለሁ።
ልክ በዚህ መንገድ እንዳልኳችሁ ደግሞ ይሄንንም በተመሳሳይ መንገድ እዚህ ጋርም sound effect ማስገባት ትችላላችሁ።
በፊት
እንደምታዩት ከዚህ በፊት እንዳሳየኋችሁ just ልክ ክሊፑ ሊጀምር ሲል ዩቲዩብ የሚለው ሲመጣ
በፊት ዩቲዩብ ቻናል ጀምሬያለሁ።
Okay።
ዩቲዩብ ቻናል
ዩቲዩብ ቻናል የሚልክ ክሊፕ አልትገባ ስትል እንደምታዩት ክሊፕ አልትገባ ስትል ጋር ታቆሟትና ከዛ አሁን እንዳደረግነው ወደኋላ ትመለሱና ምን ታደርጋላችሁ? Music የሚለው ጋር ትገባላችሁ። ከዛ effects የሚለው ጋር ከዛ just ምን አይነት sound effect ልጠቀም? Almost ይሄንን ላርገው እስኪ ልክ ሲገባ ይሄንን አይነት sound effect እንዲጠቀም use ልበለው። ከዛ እስኪ እንሞክረው።
በፊት ዩቲዩብ ቻናል
Almost ትንሽ ድምፁ ጮክ ብሏል አይደለ? ስለዚህ clip ኡን select እናደርግና ድምፁን እንቀንሰዋለን። 50 ላድርገው። Okay፣ እስኪ በቃ almost አያችሁት አይደለ? ድምፁን ራሱ ስለሚያሰማችሁ እያሰማችሁ እናንተ እንዳይረብሽ በቀላሉ ገብቶ እንዲወጣ ማለት ነው። Okay፣ እስኪ አሁን right ላድርገው። ከዛ እንሞክረው።
በፊት ዩቲዩብ
Almost አያችሁት አይደለ? Almost ገብቶ ወጣ ማለት ነው። ዩቲዩብ ቻናል ጀምሬያለሁ የሚለውን
ነው። ከ3 ዓመት በፊት ዩቲዩብ ቻናል ጀምሬያለሁ።
በቃ አያችሁት አይደለ? So በዚህ መንገድ overlay add ማድረግ ትችላላችሁ።
Image ሊሆን ይችላል፣ ቪዲዮ፣ even ቪዲዮ እንኳን ካላችሁ በቀላሉ ተመሳሳይ መንገድ ነው የምትጠቀሙት። ተመሳሳይ መንገድ ነው የምትጠቀሙት። እዚሁ ጋር ትገባላችሁ። Almost add ማድረግ የምትፈልጉበት ቦታ ላይ ትገባላችሁ። ይችኛዋ select አታረጉም። Overlay ስታረጉ select አታረጉም። ከዛም በኋላ እንደምታዩት ወደ ጎን ትመጡና ይቺ PIP የምትለዋለች። So PIP የምትለዋ ጋር ይቺን ስትነኩ በቀጥታ ወደ ስልካችሁ ይወስዳችኋል። ፎቶ ሊሆን ይችላል፣ ቪዲዮም ከሆነ የእናንተ የምትፈልጉትን ቪዲዮ፣ አሁን ስለ ዩቲዩብ ከሆነ እያወራናችሁ ያላችሁት just somebody ዩቲዩብ ቪዲዮ ሲቀርጽ ሊሆን ይችላል። እንደምታዩት ይሄ ክሊፕ ከሆነ እንደምታዩት ክሊፑ ይሄ ነው። Step by step እንዴት አድርጌ edit ማድረግ እንደምችል እያልኩ ነው እያወራ ያለሁት።
አንዱ ቪዲዮ
Okay።
ከዛም በኋላ በምሰራቸው ቪዲዮዎች step by step እንዴት አድርጌ ቪዲዮ edit ማድረግ እንደምችል ተምሬያለሁ።
So እንደምታዩት አሁን ይሄ እንዴት አድርጌ ቪዲዮ edit ማድረግ እንደምችል ተምሬያለሁ ነው የሚለው። So ይሄኛው ቪዲዮ assume ቪዲዮ edit እንዴት እያደረኩ እንደሆነ የሚያሳይ ቪዲዮ ሊሆን ይችላል። ይሄ አይደለም ግን just ምሳሌ ለመስጠት ነው። የሚሆን ከሆነ ምንድን ነው የምናደርገው? ይሄንን በተመሳሳይ መንገድ zoom እናደርገውና screen ኣችንን fill እንዲያደርገው እናደርጋለን እንደምታዩት። ከዛም በኋላ just ልክ ይሄኛው ሲገባ ስለ ቪዲዮ edit እንዴት ማድረግ እንደምችል ተምሬያለሁ የሚለው ጋር ልክ ሲገባ ምን ይሆናል? Play ያደርጋል ማለት ነው። እንደምታዩት በዚህ መንገድ ምን ያደርጋል? ቪዲዮ ይገባል ማለት ነው። ለዚህ ምን ማድረግ ትችላላችሁ? አኒሜሽን መጠቀም ትችላላችሁ። ሲገባ ተምሬያለሁ፣ almost ተምሬያለሁ እስከሚለው ድረስ ላድርገው። ከዛም በኋላ እዚች ጋር ምን አደርጋለሁ? ቺን select አድርገን ቺን split እንላለን። ከዛ ይሄኛውን part ማንፈልገው ምን እንላለን? ነክተን delete እናደርጋለን። So በዚህ መንገድ ምን ማድረግ ትችላላችሁ? Overlay image ኦችን፣ ቪዲዮዎችን add ማድረግ ትችላላችሁ። በተመሳሳይ ይህንንም አኒሜሽን መስራት ትችላላችሁ። አኒሜሽን ቶሎ ብዬ ልስራ። Almost እንደምታዩት fade in ቀለል ባለ ይገባል። ከዛም በኋላ out ኡን ደግሞ ምን ላድርገው? Fade out ልበለው። በቃ mostly እነዚህ simple የሆኑ አኒሜሽኖች ናቸው። እንደምታዩት ልክ ክሊፑ ሲገባ ተመልከቱት። Almost fade in አድርጎ ሲወጣ ደግሞ fade out አድርጎ በቃ simple በሆነ መንገድ ምን አደረግን ማለት ነው። Image ንም ቪዲዮንም overlay ላይ ምን አደረግን? Add አደረግን ማለት ነው። ስለዚህ በዚህ መንገድ ምን ማድረግ ትችላላችሁ? በቪዲዮአችሁ ላይ ከላይ image ሊሆን ይችላል፣ ቪዲዮ ሊሆን ይችላል። እንዲሁም ደግሞ icon ኦች ከሆኑ icon ኦችንም በዛው ላሳያችሁ። ለምሳሌ እዚህ ጋር icon አለኝ አይደለ? I think የዩቲዩብ icon ኦች አሉኝ። So እንደምታዩት እችኛው አሁን icon ናት፣ የዩቲዩብ icon ናት።
አሳድጌ Upwork ላይ ከ inter
Okay, just Upwork፣ ስለ Upwork ማወራለሁ። So እስቲ
ያለው እንዲሁም ደግሞ አሁን ላይ skill ኤን አሳድጌ
Upwork ላይ መስራት ጀምሬያለሁ ይላል አይደለ?
አሳድጌ Upwork ላይ ከ international
Okay። ስለዚህ እዚህ ጋር ምን ላድርግ? Upwork ላይ የሚለው ጋር የ Upwork ን icon ልጠቀም ማለት ነው።
አሳድጌ
Upwork ላይ ልክ እንደምታዩት Upwork ላይ ሲል ነው የያዝኩት ክሊፑን። ምን አደርጋለሁ? እዚህ ጋር add ትሉታላችሁ። Almost አንዴ add ማድረግ ከጀመራችሁ overlay ራሱ ያመጣላችኋል። ይህን option add ትሉትና ምን አደርጋለሁ? አሁን የ Upwork ን icon ላምጣ። ይችኛዋ የ Upwork icon ናት። So እንደምታዩት ይችትና so ይችኛዋን ወደ side ላርጋት almost ወይ በዚህኛው በኩል appear እንድታደርግ። Okay፣ እንደምታዩት almost
Upwork ላይ ከ international
Upwork ላይ ይላል። ስለዚህ ምንድነው ይችኛዋን ቦታ ልክ ሊገባ ሲል almost animation እንሰራለን። ልክ እንዳሁኑ አኒሜሽን ላይ ትገባላችሁ። ከዛም በኋላ ሲገባ እንዴት ሆኖ ይግባ እስቲ?
Upwork።
Upwork ላይ almost ይችኛዋን ልጠቀማት። Right ልበለው፣ እስኪ እንሞክረው።
አሳድጌ Upwork ላይ
Okay፣ Upwork ላይ ይላል።
ከ international client ኦች ጋር እየሰራሁ እገኛለሁ።
በቃ almost ከ international client ኦች ጋር እየሰራው እገኛለሁ የሚለው ድረስ ምን ላድርገው? ይችኛዋን split አድርጌ or ደግሞ ቀላሉ መንገድ ደግሞ ይችኛዋን ጫፏን ይዛችሁ እስከምትፈልጉት ድረስ drag ማድረግ ትችላላችሁ። እንደዚህ አድርጋችሁ አኒሜሽኑን ምን ማድረግ እንችላለን? Out እንሰራለን። ይሄ loop የምንለው ምንድነው? ሙሉ play የሚያደርግ ነው። እንሞክረው። ለምሳሌ አሁን ይሄ
Upwork ላይ ከ international
እንደምታዩት አያችሁት አይደለ? Almost Upwork ላይ ሙሉ ይሄ ክሊፑ እስከ ገብቶ እስኪወጣ ድረስ ምን ያደርጋል? Animate ያደርጋል። እንደምታዩት ብዙ አይነት ኦፕሽኖች አሉ እዚህ ጋር። So ይሄ it depends፣ እንደምትጠቀሙት ክሊፕ ይወሰናል፣ እንደምትጠቀሙት ክሊፕ ይወሰናል። Just አሁን ላይ ግን in ኡን ልጠቀም። የትኛውን ነበር የተጠቀምኩት? ይችኛዋን Upwork ላይ የሚለው ጋር፣ ከዛም በኋላ out ደግሞ ተመሳሳይ መንገድ animation out ልበልና out ኡ ደግሞ just zoom in አድርጎ እንዲወጣ፣ በቃ ልክ እንደዚህ zoom in አድርጎ እንዲወጣ ማለት ነው። ስለዚህ እንዴት እናድርገው? እስቲ እንሞክረው አሁን።
ላይ skill ኤን አሳድጌ Upwork ላይ ከ international client ኦች ጋር እየሰራሁ እገኛለሁ።
አያችሁት አይደለ? Almost አሪፍ flow ነው ያለው። ስለዚህ Upwork፣ ስለ Upwork ሳወራ Upwork ላይ የሚለው ጋር Upwork icon ገባ፣ ከዛም በኋላ ወጣ ማለት ነው። ስለዚህ just የ video editing ትልቁ technique ምንድን ነው? ትልቁ skill ምንድን ነው? እናንተ ከምታወሩት ጋር relate የሚያደርግ image ኦችን፣ ቪዲዮዎችን ማስገባት ነው። ምን ለማድረግ? ተመልካቾችን engage ለማድረግ ማለት ነው። Just ድርቅ ያለ ቪዲዮ እንዳይሆንባቸው፣ በተለይ እንደዚህ talking head ቪዲዮ ከሆነ፣ እኔ ብቻዬን የማወራበት አይነት ቪዲዮ ከሆነ፣ just እኔ ከማወራው ጋር relate የሚያደርጉ image ኦችን፣ ቪዲዮዎችን፣ የተለያዩ አኒሜሽኖችን ስጠቀም ተመልካች ምን ይሆናል? እያየ engaged ይሆናል። ረጅም ሰዓት ቪዲዮን እንዳይላችሁ ይሆናል ማለት ነው። ስለዚህ ዋናው ነገር እናንተ ከምትሉት ጋር relate የሆነ image እና ቪዲዮ ማስገባት ነው። ከባዱ የ video editing ስራ እሱኛው ነው። ከባዱ ስራ ያ content፣ ያ ቪዲዮ ከሚለው ጋር related የሆኑ image ኦችን፣ ቪዲዮዎችን፣ animation ኦችን፣ whatever የተለያዩ content ኦችን እዛ ላይ ማስገባት ነው የ video editing ከባዱ ስራ። ጎበዝ video editor የሚያስብለው እነዛን ነገሮች በደንብ በትክክለኛው ቦታ በደንብ በአትኩሮት ካስገባ ነው። ስለዚህ mostly እነዚህን ነገሮች ነው ትኩረት ልትሰጡ የሚገባው። More ተመልካቾቻችሁን በደንብ ቪዲዮአችሁን እያዩ ረጅም ሰዓት እንዲቆዩ የሚያደርጉ ነገሮችን ልትጠቀሙ ይገባል። ስለዚህ በዚህ መንገድ ምን ማድረግ ትችላላችሁ? Overlay add ማድረግ ትችላላችሁ። Every time overlay add ስታደርጉ ደግሞ sound effect ኦችን መጠቀም አትርሱ። ልክ አሁን ይሄ ስለ Upwork ላይ ስል just ልክ Upwork ሊገባ ሲል የሆነ sound effect ላስገባ። ከዚህ በፊት እንዳሳየኋችሁ music ላይ ትገባላችሁ፣ effect ላይ ትገባላችሁ። Almost የዚህኛው editor ችግሩ ምንድን ነው? Sound effect ኦች ብዙ የሉም፣ popular የሆኑ sound effect የሉም። So እነሱን እንዴት download አድርጋችሁ ወደዚህ እንደምታመጡ አሳያችኋለሁ። ግን አሁን just እንዳለው አንደኛዋን ልጠቀማት። Okay, I think bubble የምትለዋን ልጠቀማት። Okay፣ ከዛ sound ኡን ልቀንሰው፣ almost ልቀንሰው። እንደምታዩት almost ትንሽ ድምፅ ስላላት በቃ ይሄ በቂ ነው። Upwork ላይ ሲል ልክ Upwork በቃ ልክ እንዲህ ማለት ነው። Upwork ላይ የሚለው ጋር እገኛለሁ። ልክ ሲወጣም ደግሞ የሆነ ቭ ብሎ የሚሄድ የሆነ ድምፅ መጠቀም ትችላላችሁ። Effect ላይ አድርገው ሲወጣም ደግሞ ይሄ ልጠቀመው just፣ ከዛ ግን ድምፁን ልቀንሰው፣ በጣም ልቀንሰው። በቃ ያችሁት አይደለ? Almost ሲወጣ የሆነ ድምፅ አሰምቶ እንዲወጣ ማለት ነው።
Upwork ላይ international client ኦች ጋር እየሰራሁ እገኛለሁ።
በቃ ያችሁት አይደለ? በዚህ መንገድ overlay ከቪዲዮአችሁ ላይ add ማድረግ ትችላላችሁ። በዚህ መንገድ ምንጊዜም overlay ስትሰሩ sound effect ኦችን መጠቀም፣ አኒሜሽኖችን መጠቀም አትርሱ። ምን እንዲሆን? ቪዲዮ engaging እንዲሆንና ልክ overlay ው ሳይታወቅ ተመልካቾችም even ያን ያህል ሳይረብሻቸው ገብቶ እንዲወጣ animation ኦችን፣ sound effect ኦችን እንጠቀማለን ማለት ነው።
ሌላ ደግሞ የምናደርገው ምንድን ነው? Transition ነው። Transition ማለት የተለያዩ ክሊፖችን አብሮ ሲገናኙ የምንፈጥረው አኒሜሽን ነው፣ motion ነው። So እንደምታዩት ለምሳሌ አሁን አንድ ሙሉ ፋይል ነው። Almost እንደምታዩት መጀመሪያ ላይ የተሳሳተ ቆርጬ አውጥቻለሁ አይደለ? እሱ አንደኛው cut አድርገን አውጥተናል። ሁለተኛ ደግሞ ሁለት የተለያዩ ክሊፖችን ስንገጥም ነው የምንጠቀመው transition ን። ለምሳሌ አሁን እኔ okay፣ ስለዚህ
International client ኦች ጋር እየሰራው ነው።
ስለዚህ ይሄ ሁሉ ነገር የሆነው ምን በማድረጌ ነው?
ይሄ ሁሉ ነገር የሆነው
ስለዚህ ይሄ ሁሉ ነገር የሆነው ምን በማድረጌ ነው?
YouTube channel በመጀመሪያ ነው ይላል። ስለዚህ ችኛዋን transition እንስራላት ወይም ደግሞ እንቁረጠውና transition ማለት simply ለምሳሌ ሁለት የተለያየ፣ ለምሳሌ ይህን ቪዲዮ ሰራ የ10 10 ደቂቃ የተለያዩ ቪዲዮዎችን ልቀርጽ እችላለሁ። ስለዚህ የ10 10 ደቂቃ ቪዲዮዎችን ስገጥማቸው አንድ ቪዲዮ ሳረጋቸው ምን ይሆናል? በመሀሉ transition እየሰራው ነው። የምገጥምበት መንገድ flow ነው transition የሚባለው። ስለዚህ ይህንን just አሁን ለምሳሌ
ነገር የሆነው ምን በማድረጌ ነው? YouTube channel
YouTube channel በመጀመሪያ ነው ይላል። ስለዚህ ይችኛዋ ክሊፕ ለብቻ ሆናለች፣ ይችኛዋ ክሊፕ ለብቻ ሆናለች። እንደምታዩት አያችሁት አይደለ? ይሄኛው ለብቻ ነው። Okay, yeah, ስለ እሱም ስለ transition ነው የሚሰጠኝ። ሁለቱ ክሊፕ እንደምታዩት በግራ ያለው ክሊፕ ብቻ ነው። ይሄኛው ደግሞ ክሊፕ ሌላ ክሊፕ ነው። ሁለት ክሊፖች ናቸው። ስለዚህ እነዚህ መካከል ላይ ልክ split ስናደርገው እንደምታዩት እዚህ ጋር መሀል ላይ ምን አለች? የእርሳስ ምልክት አለች። የእርሳስ ምልክት አለች። ይቺ ምንድናት? Transition የምንሰራባት ናት። እዚህ video editor ላይ ደስ የሚለው በቀላሉ ቺን click አድርጋችሁ ምን ማድረግ ትችላላችሁ? Transition መስራት ትችላላችሁ። ስለዚህ እንደምታዩት almost ልክ እቺ የእርሳስ ምልክቷን ወይም ደግሞ እዚች ጋ ያለችዋ መሀሏን ስትነኳት፣ already መሀሏ ላይ ስትነኩት ምን ይሆናል? የተለያዩ ኦፕሽኖች ያመጣላችኋል። እነዚህ transition ኖች ናቸው። ለምሳሌ mix የሚለውን ስትነኩት እንደምታዩት almost ምንም ሳይታወቅ mix ያደርግላችኋል። ይሄኛውን ደግሞ ተመልከቱት። Okay, ይኸውላችሁ ይሄኛው ደግሞ fade in አድርጎ ይሄ ደግሞ ከስር እንደምታዩት move up፣ ይሄኛው move down፣ move left፣ move right። እንደምታዩት እናንተ relate በሚያደርግላችሁ መንገድ ምን ታደርጋላችሁ? Transition ትጠቀማላችሁ። So transition ስንጠቀም ልናውቀው የሚገባው ነገር ምንድን ነው? ቀለል ያለ transition ቢሆን ጥሩ ነው። ማለት እንደምትሰሩ content ይወሰናል። ይህም ግን ሲገባ just ሁለቱ ክሊፖች ሲገጥሙ በቃ flow ደስ በሚል flow መሆን አለበት። በጣም የተጋነነ distract የሚያደርግ መሆን የለበትም። ዝም ብሎ ድርቅ ብሎ መግባት የለበትም። ቀስ ባለ መንገድ ግጥም ማለት አለበት። ስለዚህ ለምሳሌ እኔ mostly mix ን እጠቀመዋለሁ ነው የምጠቀመው almost mix ን። Okay, እቺ ናት mix የምንለው። Almost አይታወቅም ሲገጥም almost ግጥም ይላል ማለት ነው። Or ደግሞ እናንተ በምትሰሩት አይነት content ኦች ይወሰናል። እንዳልኳችሁ ብዙ editing technique ተጠቅማችሁ ቪዲዮአችሁን በተለይ faceless የሆነ ቻናል የምትሰሩ ከሆነ፣ faceless ማለት እናንተ ቪዲዮአችሁ እናንተ ፊታችሁ ሳይታይ የምትሰሩ ከሆነ more editing ሊያስፈልገው ይችላል። እንደዚህ አይነት content ኦች የምትሰሩ ከሆነ transition ኑንም ምርጥ አድርጋችሁ ልትሰሩ ትችላላችሁ። So እንደምትሰሩ content ይወሰናል። ግን እንደምታዩት ብዙ አይነት transition ኖች ነው ያሉት። So transition በዚህ መንገድ ምን ማድረግ እንችላለን? Add ማድረግ እንችላለን። ይሄኛው ብዙ transition ኖች አሉት። እነዚህ የ king ምልክት ያለባቸው እነዚህ ቀይ ቀዮቹ already paid ናቸው። እነዚህኞቹን አትጠቀሟቸው፣ ምክንያቱም ኤክስፖርት ማድረግ አትችሉም። Almost ይህን application ኑን መግዛት አለባችሁ እንደዛ ለማድረግ። ይሄኛው free trial ስለሆነ ግን ከነዛ ውጭ ያሉት ብዙ free transition ኖች አሉ። ለምሳሌ blink ን ራሱ እጠቀመዋለሁ እኔ እንደምታዩት ምናልባት ቪዲዮዎች ላይ አይታችሁ ሊሆን ይችላል። So right ትሉታላችሁ። ከዛ እንዴት ነው የሚሆነው? YouTube channel እችኛዋ ደግሞ ሰከንዷን መቀነስ ትችላላችሁ። እንደምታዩት transition ኗን ነክታችሁ እንደምታዩት ሰከንዱን almost ከቪዲዮ ላይም እንዳይቆርጥባችሁ ቀነስ አድርጉት ሰከንዱን። YouTube channel በመጀመሪያ ነው ሶስቲን ስመው
የሆነው ምን በማድረጌ ነው? ቻናል
YouTube channel እንደዚህ ሰከንዱንም ቀነስ ከቀነሰባችሁ ምን ታደርጋላችሁ? ይችኛዋን ትንሽ ረዘም ታረጓታላችሁ። ይዛችሁ እንደምታዩት almost ትንሽ ጨመር ማድረግ እንችላለን። ትንሽ ጨመር ማድረግ ይችኛዋን እያዳመጣችሁ
የሆነው ምን በማድረጌ ነው? YouTube channel
YouTube channel በመጀመሪያ ነው እያዳመጣችሁ ማለት ነው። ምክንያቱም transition ሲሰራ ከክሊፑ ላይ ሰከንዶችን ይወስድባችኋል። ለምሳሌ 10 10 ሰከንድ ከሆነ ክሊፑ ልክ transition ኑ 5 ሰከንድ የሚጠቀም ከሆነ 5 ሰከንድ ኬት ነው የሚወስደው? ከክሊፑ ላይ ነው፣ እዚህ video editor ላይ ማለት ነው። አንዳንድ video editor ኦች ላይ just በራሱ ሰከንድ ይጠቀማል። ይሄኛው ላይ ግን ትንሽ ሰከንድ ስለሚወስድባችሁ ድምፁ ምን ማድረግ አለባችሁ? ማዳመጥ አለባችሁ።
ሁሉ ነገር የሆነው ምን በማድረጌ ነው? YouTube channel በመጀመሪያ
YouTube channel በመጀመሪያ ነው ይላል። ስለዚህ transition ኑ perfectly ገጥሞልናል። YouTube channel በመጀመሪያ ነው ነው የሚለው። ስለዚህ እንደምታዩት YouTube channel በመጀመሪያ ነው ይላል። ስለዚህ transition በዚህ መንገድ ትሰራላችሁ። የተለያዩ ክሊፖች ሲኖሩ የተለያዩ ክሊፖችን ስትገጥሙ ምን እንጠቀማለን? Transition እንጠቀማለን። So እንዴት አድርጎ ነው ከዛኛው ክሊፕ ጋር የሚገጥመው የሚለውን የምንሰራበት transition ነው። So እዚህ video editor ላይ ብዙ transition ኖችን አሉ። So እነዚህን ወደ ጎን እያደረጋችሁ load እያደረጋችሁ መጠቀም ትችላላችሁ። ብዙ አሉ። Almost ብዙ transition ኖች ነው ያሉት። Even በ free መንገድ ይህንን ሁሉ transition መስጠታቸው ራሱ ያስገርማል። ግን አሪፍ አሪፍ transition ኖች አሉ። ስለዚህ ወደ ጎን እያደረጋችሁ እናንተ የምትፈልጉትን transition ትመርጡና right ትሉታላችሁ። Even እዚህ ጋር ራሱ ከስር አማራጮች አሉ። Basic አለ፣ glitch አለ፣ slide አለ፣ style፣ sport፣ light የሚለውን እያንዳንዱን ከስር በእነዚህ category መሰረት የምትፈልጉትን transition መርጣችሁ መጨረሻ ላይ right ታደርጉታላችሁ። So በዚህ መንገድ transition ምን ማድረግ እንችላለን፣ መስራት እንችላለን ማለት ነው። እሺ፣ በቀጣይ ደግሞ የምናየው ምንድን ነው? በተለይ ቪዲዮ edit ስታረጉ አንዳንድ የማትፈልጓቸው ወይም ደግሞ መሸፈን የምትፈልጓቸው፣ ለምሳሌ አንዳንድ ቪዲዮዎችን ኤክስፖርት ስታረጉ የ watermark ያለው ቪዲዮ ሊሆን ይችላል። Watermark ወይም ደግሞ ሎጎ ያለው ቪዲዮ ሊሆን ይችላል። Or ደግሞ የሆነ በቃ እናንተ መደበቅ የምትፈልጉት ነገር ሊኖር ይችላል በዛ ቪዲዮ ላይ። ስለዚህ እሱን እንዴት አድርጋችሁ ነው blur የምታደርጉት ወይም ደግሞ መደበቅ የምትችሉት የሚለውን በዚህ video editor ላይ እናያለን። ብዙ ጊዜ እንጠቀመዋለን። በተለይ እኔ ለምሳሌ let me tell you ከኢቢኤስ ላይ የሆነ ቪዲዮ ብወስድ የኢቢኤስ ሎጎ ሊኖርበት ይችላል አይደለ? ስለዚህ የኢቢኤስ ሎጎ ማጥፋት አለብኝ ወይም ደግሞ መደበቅ አለብኝ፣ copyright ም እንዳይለኝ የተለያየ ምክንያት። ስለዚህ ያንን እንዴት አድርገን ነው መስራት የምንችለው ነው የሚለውን ነው የምናየው። ስለዚህ እኔ just አሁን እንደዚህ ጋር እንደምታዩት
እገኛለሁ። በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ። አሁን
በ Upwork ላይ ከ100 ዶላር በላይ ሰርቻለሁ ይላል። እዚህ ጋር ምን አድርጌ ያለው ከዚህ ጋር relate የሚያደርግ አንድ ቪዲዮ አስቤያለሁ። ስለዚህ እሱ ምን እናደርጋለን? እዚህ ጋር ሄደን people ላይ ይችን ነካና አንድ ቪዲዮ አለኝ። ቪዲዮ ላይ ልግባና I think ያ የ Upwork file ያለ፣ so እንደምታዩት ይሄ የ Upwork file ነው። የ Upwork normal የ Upwork profile ን የሚያሳይ ቦታ ነው። ስለዚህ ችኛዋ ላይ እንደምታዩት ችኛዋን zoom እናርጋት። Zoom እናርገውና እዚህ ጋር አንድ እንድታዩት የፈለኩት ነገር አለ። Just እናንተ የምትጠቀሙበት ለምሳሌ watermark ያልኳችሁ እችን እንቁረጣት። እሺ፣ እንቁረጣት። Okay።
International client ኦች ጋር ስራዎችን እየሰራው እገኛለሁ። ስለዚህ ይሄ ሁሉ
Okay፣ እስቲ
Client ኦች ጋር እየሰራው እገኛለሁ። በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ።
እንደምታዩት በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ ይላል። So እዚችኛዋ ጋር
በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ።
So ይሄንን ክሊፕ አስገባ ነው። So zoom እናርገው። ይሄንን fit ላርገው ከስልኬ ጋር almost። Okay፣ እንደምታዩት አሁን እዚህ ጋር ምን አለ? Watermark አለ። Bandicam የሚል አለ ከላይ እዚህ ጋር እንደምታዩት። Almost zoom ላርገውና ላሳያችሁ። እዚህ ጋር እንደምታዩት ከላይ Bandicam የሚል አለ። ምን ያረኩበት ቪዲዮን screen record ያደረግኩበት ወይም ደግሞ ኮምፒውተሬን screen record ያደረግኩበት Bandicam የሚል የቪዲዮ recorder ኡ logo አለ። I mean website ኡ አለ፣ www.bandicam.com ነው የሚለው። ስለዚህ አሁን ለምሳሌ ይሄንን እናንተ እንዳለ አታረጉትም፣ እንዳለ አታረጉትም። ስለዚህ ምንድን ነው የምታረጉት? Bandicam የሚለውን መደበቅ አለባችሁ ወይም ደግሞ ማጥፋት አለባችሁ፣ መሸፈን አለባችሁ። ስለዚህ ምንድን ነው የምታደርጉት? ይህንን በቀላል በሆነ መንገድ ከ100 ዶላር በላይ፣ so Bandicam የሚለዋን እቺ ነው መሸፈን የምንፈልገው። ስለዚህ ምን እናደርጋለን? ክሊፑን ይህንን clip ኡን select እናደርገዋለን። No፣ clip ኡን select አናደርግም። Just option ስለምናገኝ ከስር I think እችኛዋን ወደ ነበረበትን መልሳትና እንደምታዩት ከስር ምን አለ? ሞዛይክ የሚል አለ። እዚህ ጋር አያችሁት አይደለ? ከስር ሞዛይክ የሚል አለ። ምንም አይነት clip select አናደርግም። Just እሱ ቦታ ላይ የሚገባበት ቦታ ላይ ለምሳሌ እንደምታዩት ልክ እዚችኛዋ ናት የምትገባበት ቦታ ላይ ነው ምን የምናደርገው፣ ሞዛይኩን ወይም ደግሞ ያው Bandicam የሚለውን መሸፈን የምንፈልገው። ስለዚህ እንደምታዩት ሞዛይክ የምትለዋን ትነኩትና እንደምታዩት አያችሁት አይደለ? ያመጣላችኋል። Pattern shape አለው እዚህ ጋር። ለምሳሌ ሎጎ ከሆነ ቅድም እንዳልኳችሁ የኢቢኤስ ሎጎ ከሆነ ለምሳሌ ክብ ነው የሚሆነው። ስለዚህ ችኛዋን ክብ ታረጓትና ምን ታረጋላችሁ? ኢቢኤስ ያለበት ቦታ ላይ ትሸፍኑታላችሁ። ማስተካከል ትችላላችሁ። እሱንም እዚህ ጋር shape ኦች አሉ። እዚህ ጋር ባሉ shape ኦች መሰረት እኔ ግን ለምሳሌ አራት ማዕዘን ነው የምፈልገው። So አራት ማዕዘኑን እመርጣለሁ። እዚህ ጋር እንደምታዩት እንደፈለጋችሁ ማስፋትም ማጥበብም ትችላላችሁ። ማስፋትም ማጥበብም ትችላላችሁ። ስለዚህ እንደምታዩት Bandicam የሚለው ከላይ ነው ያለው እዚህ ጋር mouse የምታዩት ቦታ። ስለዚህ ምን አደርጋለሁ? Perfectly እሱ ጋር fit እንዲያደርግልኝ almost እንደምታዩት በእጃችሁ ታጠቡታላችሁ፣ ታሰፉታላችሁ። እንደምታዩት ከዛ እሱ ቦታ ላይ ትወስዱና ይኸውላችሁ Bandicam የሚለው ቦታ ላይ almost እየሸፈንኩት ነው። አያችሁት አይደል? አሁን ሸፍኜዋለሁ። አያችሁት አይደለ? Bandicam የሚለው አሁን አይታይም አይታይም። Almost right ስትሉት ምን ያደርግላችኋል? ሸፈንኩት ማለት ነው። አያችሁት አይደለ? ሸፈንኩት። አንደኛው መንገድ ይሄ ነው። Almost በዚህ መንገድ አያችሁታ። ከዛ ይችን ትንሽ ሰፋ ታደርጉታላችሁ። ሁለተኛውም ተመሳሳይ ነው። Add ታደርጉትና just እኔ አሁን edit ልበለውና ምንድን ያደረኩት እዚህ shape ላይ ነው የገባሁት። Pattern ላይ ደግሞ አማራጭ ይሰጣችኋል። Pattern ላይ ደግሞ እንደምታዩት የተለያየ አይነት እንትን color ኦች ካሉበት ከ color ኡ ጋር match እንዲያደርግላችሁ ያደርግላችኋል። Intensity ውን መጨመርና መቀነስ ስለምትችሉ ለምሳሌ ይህንን ድጋሚ በ pattern ልስራው። ችኛዋን delete ልበላትና ከዛም በኋላ ሞዛይክ ልግባ። ከዛ በ pattern ላይ ነው ያለው እንደምታዩት add ላድርገው። So ችኛዋን ልቀንሳት size ዋን። ከዛ ወስጄ Bandicam የሚለው ጋር ላስቀምጠው። Okay፣ ቦታው እስኪገጥምላችሁ ድረስ ቁጭ ታደርጉታላችሁ። እስቲ አሁን እንየው። Almost ትንሽ አለ ከስር ያሳያል። ስለዚህ ወደ ታች ጎተት እናደርገዋለን። Almost fit እስኪያደርግልን ድረስ ቦታው ላይ። Okay፣ እንደምታዩት አሁን fit አድርጎልኛል። So ይሄኛው pattern ኡ ጥቅሙ ምንድን ነው? እንደምታዩት edit ታደርጉትና ይህም መጨመርና መቀነስ ትችላላችሁ። Intensity ውን አያችሁታል። ከላይ color ይቀይርላችኋል። Color ስለሚቀይር ይሄኛው black ስለሆነ፣ ጥቁር ስለሆነ ምንም አላስቸገረንም። ግን ሌሎች የተለያዩ color ኦች ያሉበት ከሆነ ምን ታደርጋላችሁ? Intensity ውን እየጨመራችሁ እየቀነሳችሁ እዚህ ጋር የተለያዩ አማራጮች አሉ። Shape አለው። አንዳንዴ ደግሞ blur ማድረግ ከፈለጋችሁ እንደምታዩት አሁን blur ነው የሚያደርገው። ይኸው intensity ውን ስጨምረው ያንን image ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ blur ያደርገዋል። እንደምታዩት blur effect ነው። ይሄኛው ደግሞ ሌላ አይነት shape color ይሰጠዋል። እንደምታዩት ይሄኛውም ደግሞ እንደዚሁ የተለያዩ አይነት shape ኦች ይሰጥልናል ማለት ነው። ስለዚህ እናንተ በምትፈልጉት hide ለመደበቅ እንደምትፈልጉት ክሊፕ፣ እንደምትፈልጉት icon ሊሆን ይችላል፣ ሎጎ ሊሆን ይችላል፣ ጽሁፍ ሊሆን ይችላል። በምትፈልጉት መንገድ እዚህ ጋር ያሉትን አማራጮች click እያደረጋችሁ ምን ታደርጋላችሁ? ትጠቀሙበታላችሁ። ለምሳሌ አሁን ጥቁር ስለሆነ almost ጥቁር ሆነ ማለት ነው። ጥቁር እስከሆነልኝ፣ በደንብ ከሸፈነልኝ በኋላ ምን አደርጋለሁ? Right እለዋለሁ። So አሁን እንደምታዩት ምን አደርገውልኛል? ሙሉ ለሙሉ Bandicam የሚለውን የ website ኡን የዚህን video recorder website hide አድርጌዋለሁ ማለት ነው። ስለዚህ እንደምታዩት አሁን properly አያችሁት አይደለ? Almost ሙሉ ለሙሉ ጠፍቷል ማለት ነው። እዚህ ጋር ይመጣል። ስለዚህ ይሄንን እስከምትፈልጉት ድረስ ይችን ይዛችሁ መጎተት ትችላላችሁ። እንደምታዩት ይሄ ክሊፕ እስከሚያልቅ ድረስ ምን አደርጋለሁ? የኔን ያን መደበቅ የምፈልገውን ቦታ ሸፍነዋለሁ። እንደምታዩት ሙሉ ቪዲዮ መጨረሻ ድረስ ደግሞ ከሆነ ትነኩና ምን ትሉታላችሁ? Video end የሚለውን ስትነኩት ሙሉ ለሙሉ እስከ ቪዲዮ መጨረሻ ላይ ይህንን ክሊፑን ወይም ደግሞ ሎጎውን ይሸፍንላችኋል ማለት ነው። ካልሆነ ደግሞ የምትፈልጉበት ቦታ ላይ ሄዳችሁ split አድርጋችሁ መቁረጥና delete ማድረግ ትችላላችሁ። ስለዚህ በዚህ መንገድ ሎጎ ሊሆን ይችላል፣ የተለያዩ ጽሁፎች ሊሆን ይችላሉ፣ even watermark ሊሆን ይችላል። እነዛን ነገሮች በቀላሉ በዚህ መንገድ መደበቅና መሸፈን ትችላላችሁ። ቀላል የሆነች ሞዛይክ የምትለውን option በመጠቀም ማለት ነው። በጣም ይህ ምርጥ የሆነ feature ነው በዚህ video editor ላይ የምታገኙት። አሁን ደግሞ የምናየው ምንድን ነው? Sticker ኦችን እንዴት ነው add ማድረግ የምንችለው የሚለውን ነው። Normally ከቅድም ቪዲዮ፣ ፎቶ edit add ካደረግነው ጋር almost ተመሳሳይ ነው የሚሆነው። Just እዚህ ጋር sticker የምትል option አለች። ከስር እንደምታዩት sticker የምትል option አለች። So እዚህ ጋር normal video editor ኡ ላይ ያሉ የተለያዩ sticker ኦች ምን ማድረግ ትችላላችሁ? Add ማድረግ ትችላላችሁ። እንደምታዩት ለምሳሌ እነዚህ የ sign ምልክቶች፣ ቀስት add ማድረግ ከፈለጋችሁ እናንተ edit ከምታደርጉት ነገር ጋር relate የሚያደርግላችሁ ነገሮችን በቀላሉ ምን ማድረግ ትችላላችሁ? Add ማድረግ ትችላላችሁ። እንደምታዩት ብዙ አይነት sticker ኦች አሉት። ምልክቶች ሊሆን ይችላሉ፣ የሀገር ባንዲራ ሊሆን ይችላል። እዚህ ጋር እንደምታዩት ብዙ አይነት አሉ። So እናንተ ከምትሰሩት ጋር relate የሚያደርግላችሁን sticker በቀላሉ add ማድረግ ትችላላችሁ። እዚህ ጋር ደግሞ sign ኦች አሉ፣ ምልክቶች። ለምሳሌ ይህንን click አድርጉ፣ እዚህ ጋር ግቡ ምናምን እያላችሁ የሆነ tutorial ቪዲዮ የምትሰሩ ከሆነ mostly እዚህ ጋር ያሉትን sticker ኦች መጠቀም ትችላላችሁ። ለምሳሌ add ለማድረግ ከፈለግኩ እዚህ ጋር አሁን $100 ሰርቻለሁ ይላል አይደለ?
100 ዶላር ሰርቻለሁ የሚለው ጋር
Client ኦች ጋር እየሰራው እገኛለሁ። በዚህም ደግሞ ከመቶ
ከ100 ዶላር በላይ ይላል። So እዚች ጋር ነው 100 ዶላሩን እያሳየው ያለሁት እንደምታዩት። So እዚች ጋር አንድ sticker ማስገባትና 100 ዶላር የሰራሁትን ቦታ መጠቆም ልፈልግ እችላለሁ። ስለዚህ ምን ታደርጋላችሁ? Sticker የሚለው ጋር ትገቡና እንደምታዩት አንደኛ እነዚህን sign መጠቀም ትችላላችሁ። እንደምታዩት አሁን ይሄኛውን እጁን ልጠቀመው፣ ከዛ right ልበለው። So እንደምታዩት 100 ዶላር እያሳየው ያለሁት እዚህ አካባቢ ነው። እዚህ አካባቢ ነው 100 ዶላር እያሳየው ያለሁት። So ቦታው ላይ ወስዳችሁ ይሄንን sticker add ታደርጉታላችሁ። So እንደምታዩት 100 ዶላር ሰርቻለሁ የሚለው ጋር አሳየሁት ማለት ነው።
ከ100 ዶላር በላይ ሰርቻለሁ።
So ከ100 ዶላር በላይ ሰርቻለሁ የሚለው ጋር እስከዛ ድረስ ከቆየው በኋላ ምን አደርጋለሁ? ይህንን sticker እቆርጠዋለሁ ማለት ነው። So እንደምታዩት እዚች ጋር አለች። የምታበቃበት ቦታ ላይ ሄጄ አንደኛ እንደዚህ አድርጌ መመለስ እችላለሁ፣ ሳብ ማድረግ እችላለሁ፣ drag አድርጌ። ካልሆነ ደግሞ back ልበለውና ምን ማድረግ እችላለሁ? ይችኛዋን እነካና split ብዬ ከዛ ምን ማድረግ እችላለሁ? Delete ማድረግ እችላለሁ። እናንተ ቀለል ያላችሁን መንገድ መጠቀም ትችላላችሁ። እንደምታዩት ክሊፖቹ ይቺ ናት የ sticker ሯ clip sign ምልክቱ እንደምታዩት የ sticker ምልክት ነው የመጣለን። እዚህ ጋር ያያችሁት አይደለ? ከላይ ቅድም ደግሞ add ያደረግነው ደግሞ ሞዛይክ የሸፈንበት ደግሞ እንደምታዩት ይሄኛው ነው ምልክቱ። ስለዚህ overlay ስታደርጉ የሚጠቀመው sticker ከሆነ የ sticker ን sign ነው የሚጠቀመው። እንደምታዩት almost አያችሁት አይደለ? ጠቆመ ማለት ነው። እንዲሁም ደግሞ sticker add ስናደርግ ምን ማድረግ እንችላለን? Animate ማድረግ እንችላለን። አሁን ይሄ እንዲጠቁምልን የፈለግኩት አይደለ? ስለዚህ ምን ላድርግላችሁ? አኒሜሽን የሚለው ጋር ልግባና ምን እንዲያደርግልኝ ነው የምፈልገው? እየጠቆመልኝ እንዲያሳየን የምፈልገው። ስለዚህ ምን ላድርግ? እዚህ ጋር loop ላይ ልግባ። ከዛችኛዋ blink የምትለዋን አርጓት። አያችሁት አይደል? እያሳየ ነው almost፣ ግን በጣም ዘጌት ይላል። ፈጠን ላርገው። Almost 4 micro second ላርገው። አያችሁት አይደለ? ምን ሆነ አሁን? 100 ዶላርን በርጥፍት blink blink እያደረገ ምን እያደረገ ነው? እያሳየልኝ ነው። ከዛ right ትሉታላችሁ። አሁን እንደምታዩት ከ100 ዶላር በላይ ሰርቻለሁ የሚለውን ምን አደረገልን? በደንብ አድርጎ አሳየልን ማለት ነው።
በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ። አሁንም
አያችሁት አይደለ? So በዚህ መንገድ የተለያዩ አይነት sticker ኦችን መጠቀም ትችላላችሁ። እዚህ ጋር ደግሞ የምትፈልጉት sticker ከሌለ በቀላሉ ከስልካችሁ ላይ ማምጣታችሁ መጠቀም ትችላላችሁ። Almost ብዙ አይነት sticker ኦች አሉ፣ arrow ዎችም አሉ፣ ብዙ አይነት አሉ። I think ማየት ትችላላችሁ እናንተ። ግን እዚህ ላይ ያሉት እናንተ የምትፈልጉት ደግሞ ካልሆነ ቅድም ባሳየኋችሁ መሰረት ምን ታደርጋላችሁ? ወደዚህኛው ትሄዱና ምን ማድረግ ትችላላችሁ? File add ማድረግ ትችላላችሁ። So PIP የምትለዋን እችኛዋን PIP የምትለዋን ትነኳትና እንደዚህ እንነካለን። ከዛም በኋላ sticker ኣችን ካለበት ቦታ ላይ ለምሳሌ ፎቶ ላይ ከሆነ ያለው፣ ለምሳሌ እቺ ናት sticker ሯ ብለን እናስብ። So sticker ሯ ይቺ የዶላር ምልክት ከሆነች almost ከ100 ዶላር በላይ ነው የሚለው almost relate ያደርጋል። Just ዶላርም ስለሆነ ይህንን ማድረግ እንችላለን። ልላችሁ የፈለግኩ ምንድን ነው፣ sticker ም ከሆነ image ም ከሆነ በቀላሉ በዚህ መንገድ አምጥታችሁ add ማድረግ ትችላላችሁ። So ላምጣው፣ ከ100 ዶላር በላይ ነው የሚለው። So ልክ 100 ዶላር በላይ ዶላር የሚለው ጋር በቃ ልክ ዶላር የሚለው ጋር እቺኛዋን ምን ማድረግ እንችላለን? Add ማድረግ እንችላለን። በቃ almost ከ100 ዶላር በላይ ሰርቻለሁ የሚለዋን ከዛች የምናርጋት እንደዚህ አድርገን እንቁረጣት። በቃ ቆረጥናት ማለት ነው። ከዛ animate እናርጋት። Almost ተመሳሳይ ነገር እየሰራን ስለሆነ ነው ፈጠን የምለው። Animate የሚለውን ይሄ loop ላርገውና እችኛዋ ላርጋት። Almost ከ100 ዶላር በላይ ሰርቻለሁ የሚለውን right ልበለው። ከዛ ይቺን ትንሽ ዞር ላርጋት፣ እንዲህ side ነገር ትሁን። በቃ እስኪ እናየው።
በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ። አሁን
Almost አያችሁት አይደል? Almost ከ100 ዶላር በላይ ሰርቻለሁ የሚለውን በዚህ መንገድ sticker ም የተለያዩ አይነት image ኦችንም add ማድረግ ትችላላችሁ። So sticker በቀላሉ ከስር ያለውን option በመጠቀም sticker ኦችን engage የሚያደርጉ sign ኦች ከሆነ፣ በተለይ tutorial ብዙ ጊዜ የ tutorial እንደዚህ ያደርጉ እዚህ ጋር ንኩ ያላችሁ የምታሳዩ የምትሰሩ ቪዲዮዎች ካላችሁ በተለይ እሱ በጣም አሪፍ ነው። Sign ኡን እየጠቆመ እያሳያችሁ properly የሚከታተሏችሁ ተመልካቾች የቱ ጋር መንካት እንዳለባቸው፣ የቱ ጋር click ማድረግ እንዳለባቸው ስለሚያሳያቸው sticker ኦችን፣ sign ኦችን መጠቀም አስፈላጊ ነው። ስለዚህ በዚህ መንገድ እዚህ ላይ ካለው sticker እንዲሁም ደግሞ ሌላም ደግሞ ስልካችሁ ላይ download ያደረጋችሁን sticker በዚህ መንገድ add ማድረግ ትችላላችሁ ማለት ነው። አሁን ደግሞ ማሳያችሁ እንዴት አድርጋችሁ ነው effect ኦችን add ማድረግ የምትችሉት የሚለውን ነው። So effect ኦች mostly አሁን ላይ የተለመዱ ናቸው። በተለይ TikTok ከመጣ በኋላ ብዙ አይነት effect ኦችን ተመልካቾች ሲሰሩ ወይም ደግሞ video editor ኦች ሲሰሩ add ያደርጋሉ። ስለዚህ እኛም እንዴት አድርገን ነው የተለያዩ effect ኦችን add ማድረግ የምንችለው የሚለውን አሳያችኋለሁ። So እዚህም editor ላይ እንደምታዩት ከስር አንድ የራሱን የቻለ option አለው effects የሚል። ስለዚህ እንደምታዩት እዚህ ጋር ነው effect add የምናደርገው። ለምሳሌ መጀመሪያ ላይ ስጀምር ከ3 ዓመት በፊት ብዬ ነው የጀመርኩት። So almost mostly በ video editing መጀመሪያ ላይ ያሉት 30 ሰከንድ hook ኦች አሪፍ የሆነ editing technique ብትጠቀሙ ይመከራል ማለት ነው። ምክንያቱም የእናንተን viewer ኦች ተመልካቾቻችሁን በደንብ attention ኣቸውን ለመያዝ ማለት ነው። ስለዚህ መጀመሪያ አካባቢ ላይ አሪፍ የሆነ editing technique ተጠቀሙ። ስለዚህ ምን አደርጋለሁ? ከ3 ዓመት በፊት የሚለው ጋር just የሆነ effect add ላርግበት። Almost ትንሽ relate ያደርጋል ብዬ ስላሰብኩ ነው። ስለዚህ ወደ ታች ትሄዱና almost ምን የሚላለ effect የሚላለ okay፣ select ስታደርጉት ነው የመጣው። Okay፣ ከስር just ይችትና effect የምትለዋ video editing tool ኦችን ለማወቅ ቀላሉ means ምን መሰላችሁ? መነካካት ነው። እኔ አሁን አብዛኛውን ነገር ተምሬ አይደለም፣ just እየነካካው እየሞከርኳቸው check እያረኳቸው ነው። ስለዚህ ምን ማድረግ አለባችሁ? ያሉትን ኦፕሽኖች እየነካችሁ check ማድረግ፣ ይሄ ምንድን ነው የሚሰራው፣ ይሄ ምንድን ነው የሚሰራው የሚለውን እያንዳንዱ ልታደርጉ ይገባችኋል፣ ልትፈትኑት ይገባል። እንደዛ ስታደርጉ ነው በደንብ ራሳችሁ መማር የምትችሉት። ስለዚህ ምን አደርጋለሁ? እዚህ ጋር effect የምትለዋን ነካትና so እንደምታዩት ብዙ አይነት effect ነው የሚያመጣልኝ። Glitch አለ፣ beat አለ፣ basic አለ። አዲስ ዓመት ከሆነ ደግሞ new year አለ። Almost አሁን ይሄ የ new year effect ኦች ናቸው። እንደምታዩት download ማድረግ ይጠበቅባችኋል። ከስር እየነካችሁ እንደዚህ እንደምታዩት አሁን ይሄንን አያችሁታ ሲሽከረከር download እያደረገላችሁ ነው። Almost እነዚህ ቀስት ምልክት የሚያሳየው download ስላልተደረጉ ነው። ስለዚህ ሁሉንም የምትፈልጓቸውን effect ኦች download ታደርጋላችሁ። Graphic፣ mood ይላል፣ ብዙ አይነት ነው ያሉት። ስለዚህ ለምሳሌ እኔ motion ይላል። Almost አሁን ይሄንን blur አርጎ ገባ። ስለዚህ እኔ just አንደኛውን እንዴት መጠቀም እንደምትችሉ ለማሳየት የትኛው ጋር ልግባላችሁ? Beat basic ላይ እስኪ basic ላይ okay፣ VHS okay። አሁን ለምሳሌ ይሄኛውን VHS እንጠቀመው። VHS ለመጠቀም እንደምታዩት almost effect ም add ስታረጉ ትንሽ ለየት ይላል። የ effect እንዴት add እንደምታረጉ ለምሳሌ almost እንደምታዩት long press to apply ነው የሚለው። ስለዚህ ይሄኛውን effect ከሆነ add ማድረግ የፈለኩት እንደምታዩት ጫን ብላችሁ ነው የምትይዙት። አያችሁት አይደለ? ጫን ብላችሁ ስትይዙት ምን ያደርጋል? Add ያደርግላችኋል። ይኸው እንደምታዩት effect ቷ ይቺ ናት። የ effect ቷን icon የጠቀመው effect ቷ ይቺ ናት። ከዛም በኋላ እንደምታዩት ይሄ ማርዘሚያና መቀነሻ ነው። እንደምታዩት almost አሁን እስኪ እንደምታዩት ትንሽ blur አድርጎ እንደዚህ ምንድነው ቁርጥርጥ እያለ እንዲጀምር ማለት ነው። Almost እንደዚህ መጠቀም ትችላላችሁ፣ የሆነ sound effect ተጠቅማችሁ or ደግሞ እስቲ shadow የሚለውን ሞክረው። Shadow ደግሞ እንደምታዩት almost ጥቁር ነው ያደረገው። Mostly እናንተ relate ከሚያደርግላችሁ ነገር ጋር ይሄኛውም እንደዛው ትንሽ ቁርጥርጥ አድርገው በጣም። ስለዚህ እናንተ just check እያደረጋችሁ እስቲ ይሄኛው noise የሚለው እንደምታዩት ይሄ ደግሞ አያችሁት አይደለ? Almost ቁርጥርጥ እያደረገ ነው የሚያመጣው። So የተለያዩ effect ኦች አሉ። እስኪ ይሄኛው ደግሞ አሁን ለምሳሌ heartbeat የሚለው አሪፍ ነው። So heartbeat የሚለው አሪፍ ነው። So ምን እናድርገው? መጀመሪያ ላይ ልሂድና heartbeat የሚለው ላይ አያችሁት አይደል? Almost ምን እያደረገ ትንሽ motion ጨምሮበት አያችሁት አይደለ? Almost ከ3 ዓመት በፊት አያችሁት አይደለ? So ይችኛዋ አሪፍ effect ናት። Almost እንደዚህ አድርጋችሁ ምን ማድረግ ትችላላችሁ? Add ማድረግ ትችላላችሁ። አሁንም የምላችሁ እናንተ ከምትሰሩ content ጋር match ማድረግ አለበት የምትጠቀሙት effect። ምክንያቱም ሁሉም effect ለተለያየ አይነት ቪዲዮ ይሆናል ማለት አይደለም። አሁን ለምሳሌ the end የሚለው effect እንደምታዩት almost ልክ ስትጨርሱ ለምሳሌ ቪዲዮ ሲያልቅ ልትጠቀሙ ትችላላችሁ። አያችሁት አይደለ? Delete ልበለው።
እንደምታዩት አሁን ለምሳሌ ቪዲዮን ልክ መጨረሻ ላይ ልሂድና ቪዲዮ መጨረሻ ላይ እንደምታዩት ይሄ ከሆነ መጨረሻው the end የሚለውን እዚህ ጋር ጫና አድርጌ ብይዘው አያችሁት አይደለ? Almost add አደረገልኝ። ስለዚህ እስቲ እንየው። ልክ ስትጨርሱ ቪዲዮ እንደዚህ ሆኖ እንዲዘጋላችሁ ማለት ነው። So በዚህ መንገድ ጫን አድርጋችሁ ከያዛችሁ በኋላ right የሚለውን ስትነኩት effect ምን ያደርግላችኋል? Add ያደርግላችኋል። So እንደምታዩት right አልኩት፣ effect ኡን add ያደርግልኛል ማለት ነው። አያችሁት አይደለ? Almost ይሄ በተለይ አሪፍ ነው። እንዲያውም professional ያስመስላል። አንዳንድ ጊዜ የምትጠቀማቸው effect ኦች ቪዲዮውን professional video editor እንደሰራው አድርጎ በደንብ ይገልጽላችኋል። ስለዚህ እንደምታዩት almost the end የሚለው ይችኛዋን effect እኔ ራሱ አሁን ለእናንተ ሳሳይ ነው ያየኋት። ስለዚህ እኔ ራሱ እጠቀማታለሁ ማለት ነው። ስለዚህ በዚህ መንገድ የተለያዩ effect ኦችን add ማድረግ ትችላላችሁ። Effect ኦች ምንድን ነው የሚያደርጉላችሁ? ቪዲዮያችሁን engage ያደርጉላችኋል። በተለይ ደግሞ አሁን TikTok ከመጣ በኋላ ብዙ አይነት effect ኦች ነው እየመጡ ያሉት። ስለዚህ እዚህ ላይም በቀላሉ effect የሚለው option ላይ ገብታችሁ የምትፈልጓቸውን effect ኦች እየመረጣችሁ፣ አሁን ደግሞ New Year አክብረናል። የ New Year effect ኦችም አሉ፣ different effect ኦች አሉ። ሁሉንም እናንተ ወደ ጎን እያደረጋችሁ ከእናንተ ቪዲዮ relate ከሚያደርግላችሁ ጋር መምረጥ ትችላላችሁ ማለት ነው። Okay፣ አሁን ደግሞ የምናየው ምንድን ነው? ብዙ ጊዜ በተለይ ምግብ የሚሰሩ ወይም ደግሞ የሆነ process step ያለው ስራ የሚሰሩ ሰዎች የሚጠቀሙት ቪዲዮን ማፍጠን። ለምሳሌ እኔ ስለሆነ ምግብ አሰራር እያሳየኋችሁ ከሆነ፣ ለምሳሌ ምግቡን cook ሳረግ ከነገርኳችሁ በኋላ ሙሉ cook እያረኩ ሙሉ እንትኑን ማሳየት የለብኝም አይደለ? ፈጠን ፈጠን እያረኩ ላሳያችሁ እችላለሁ። ስለዚህ እንዴት አድርገን ነው ያንን ቪዲዮ ክሊፑን ማፍጠን የምንችለው የሚለውን ነው የማሳያችሁ። ስለዚህ እንደምታዩት ለምሳሌ ይህንንም አንድ ክሊፕ ትኖራለች ማፍጠን የምንፈልጋት። ለምሳሌ እኔ ወደኋላ ልመለስና እዚች ጋር አንድ ክሊፕ ልቁረጥ ለእናንተ ለማሳየት። እችኛዋን split ላርጋትና almost
አድርገን በስልካችን በጣም ቀላል የሆነ application ነው የማሳያችሁ።
በቃ ይችኛዋን ክሊፕ ልውሰዳት ለእናንተ ለማሳየት ነው። ስለዚህ ይችኛዋን ክሊፕ ናት ማፍጠን የፈለግኳት ወይም ደግሞ ብዙ process የማሳየው ነገር ስላለ ቶሎ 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 ቪዲዮ እንዲሄድልኝ ፈልጌያለሁ። ስለዚህ ምን ታደርጋላችሁ? ይህንንም clip ኡን select ታደረጉና እንደምታዩት ከመረጣችሁት በኋላ ወደ ታች ምን የሚል option አለ? Almost ምን የምትላለች እዚህ ጋር፣ okay፣ አንዳንድ ጊዜ መርጣ አልፊያት ነው። Speed የምትላለች አያችኋታል። እዚህ ጋር speed የምትላለች። So almost speed የሚለውን ትነኩትና ለማፍጠን አይደል የፈለጋችሁት? ለማፍጠን ማለት ምን ታደርጉታላችሁ? ይሄንን ማፍጠን እዚህ ጋር 1x ይላል። 1x ማለት normal የሚሄድበት ፍጥነቱ ነው። ለምሳሌ 1.5 ካደረጋችሁት ምን ይሆናል? ይፈጥናል።
በጣም ቀላል የሆነ application ነው የማሳያችሁ። CapCut ምናምን ብዬ
አያችሁት አይደለ? Almost 1.5 ሳረገው ምን አረገው? አፈጠነው ክሊፑን። አያችሁት አይደለ? በጣም የሆነ ቀላል application ምናምን ብሎ አፈጠነው ማለት ነው። ስለዚህ ይሄ just እናንተ ምግብ አሰራር ሊሆን ይችላል፣ የሆነ process ያለው ወይም ደግሞ የሆነ application download እያደረጋችሁ application ኑ download እስኪያደርግ ድረስ ቁጭ ብላችሁ መጠበቅ የለባችሁም። ስለዚህ የ application download አድርጎ እስኪጨርስ ያችን ክሊፕ ልታፈጥኗት ትችላላችሁ። ስለዚህ በዚህ መንገድ ምን ታደርጉታላችሁ? Speed ኡን መጨመር ትችላላችሁ። To the reverse ደግሞ ቀስ እንዲል ከፈለጋችሁ አንዳንድ ጊዜ የሆነ ቪዲዮዎች slow ሆነው እንዲሄዱ ልትፈልጉ ትችላላችሁ። Right፣ አንዳንድ editing technique ላይ ለምሳሌ ሰው እየተገለባበጠ ከሆነ ልክ አየር ላይ ሆኖ እየተገለባበጠ ባለበት ሰዓት ቀስ ብሎ እየተገለበጠ እንዲወርድ ልትፈልጉ ትችላላችሁ። ያን ደግሞ ሲሆን የምታደርጉት ምንድነው? Speed ኡን ትቀንሱታላችሁ። ምን ላድርገው? ይሄንን speed ኡን 1.5 ነው ያደረኩት አይደለ? ወደኋላ ልመለስና 1x normal ኡ ነው፣ 0.5 ላድርገው። 0.
በስልካችን
So አሁን እንደምታዩት
ስልካችን ነው። እንዴት አድርገን በስልካችን በጣም
እንዴት አድርገን በስልካችን እያለ ምን እየሆነ ነው? በጣም ድምፁን ጎተተው ማለት ነው። ድምፁን ጎተተው። ይሄ just ድምፁን እንደዚህ አናደርግም። Mostly የሚሆነው ይሄ ምንድን ነው? በሰጧችሁ ምሳሌ መሰረት ስፖርት ሊሆን ይችላል፣ እናንተ ከምትሰሩት documentary ቪዲዮ ሊሆን ይችላል። ቀስ ብሎ በቃ flow የሆነ ስሜት ለተመልካቾች እንዲፈጥር ከፈለጋችሁ ምን ማድረግ ትችላላችሁ? Clip ኡን slow ማድረግ ትችላላችሁ። Speed ኡን መቀነስ ትችላላችሁ። በዚህ መንገድ speed መስራት ትችላላችሁ። Speed ስትሰሩ አንደኛውን ማወቅ ያለባችሁ ነገር ሰከንዱን ይቀንሰዋል ወይ ይጨምረዋል። ስለዚህ ለምሳሌ የ5 ሰከንድ ቪዲዮ ከሆነ ስታፈጥኑት ግልጽ ነው፣ ሰከንዱ ምን ይሆናል? ይቀንሳል። ወደ 2 ሰከንድ፣ 3 ሰከንድ ሊሆን ይችላል። ካዘገያችሁት ደግሞ የ5 ሰከንድ ከሆነ በጣም ቀስ ብሎ እንዲሄድ ካደረጋችሁት የ10 ሰከንድ ቪዲዮ ሊሆን ይችላል። ስለዚህ speed ስንጠቀም ሰከንዱ ይጨምራል፣ ይቀንሳል። የቪዲዮ length ኣችን፣ የቪዲዮ ርዝመትንም ምን ያደርጋል? Affect ያደርጋል፣ ይጨምርባችኋል ወይ ይቀንስባችኋል። ስለዚህ ይህንን ልታውቁ ይገባችኋል። Speed አንደኛው የቪዲዮ editing technique ነው። በተለይ step by step የምታሳዩት፣ የምግብ አሰራር የምታሳዩት ነገር ካለ የማፍጠን speed ልትጠቀሙ ትችላላችሁ። በተቃራኒው ደግሞ ቀስ እንዲል የምትፈልጉት ነገር ደግሞ ካለ በተመሳሳይ መንገድ speed ኡን በመቀነስ የ speed ን effect፣ የ speed ን video editing በዚህ መንገድ በቀላሉ መስራት ትችላላችሁ ማለት ነው። አሁን ደግሞ የማሳያችሁ በጣም advanced የሆነ editing technique ነው። Keyframe ይባላል። Mostly የሆነ አንዳንድ ቪዲዮዎች ላይ አይታችሁ ከሆነ ልክ ሲገባ ቀስ እያለ zoom እያደረገ እየቀረበ እየቀረበ የሚመጣ አይነት ነገር ወይም ደግሞ እየራቀ እየራቀ የሚሄድ አይነት ነገር ማለት ነው። ቪዲዮውን ማቅረብ እና ማራቅ እሱ የምንለዋለን keyframe እንላለን። Keyframe እንጠቀማለን። ከዛም በኋላ ቪዲዮውን መሳብም ማራቅም እንችላለን። ስለዚህ እሱን እንዴት አድርገን እንደምንሰራ ነው የማሳያችሁ። ስለዚህ just የመጀመሪያውን ስጀምር ያለውን point እንሳበውና አቅርበው። So እንደምታዩት
በፊት ዩቲዩብ ካስተማረኝ ትልቅ ነገሮች አንዱ
እንደምታዩት ከ3 ዓመት በፊት ይሄኛውን ክሊፕ ምን እናድርገው? Almost ልክ ቪዲዮ ክሊፕ ሲጀምር select ታደርጋላችሁ። መጀመሪያ ላይ select ታደርጉና keyframe add ለማድረግ ይችኛዋን ነው የምትጠቀሙት። ይችኛዋ የ diamond ቅርጽ ያላት ናት። ብዙ ጊዜ keyframe ሌሎች ቪዲዮ editor ኦች ላይ፣ CapCut ም ላይ፣ ሌሎች ቪዲዮ editor ኦችም ላይ የ diamond ቅርጽ አላት keyframe ስትጠቀሙ። ስለዚህ ይችኛዋን keyframe ነው add የምናደርገው። Keyframe add ለማድረግ መጀመሪያ plus ማድረግ አለብን፣ ወይም ደግሞ keyframe የሚጀምርልንን ቦታ መምረጥ አለብን። ስለዚህ እኔ የፈለግኩት ምንድን ነው፣ ልክ ከዚህ ጀምሮ almost video editing እስከሚለው ድረስ ሳወራ እኔን እያቀረበኝ እያቀረበኝ እንዲሄድ ነው የፈለግኩት። ስለዚህ ምን አደርጋለሁ? Just keyframe እዚህ ጋር add ላድርግ። Add ስታደርጉት እንደምታዩት እዚህ ጋር ቀይ እንትን በርታለች፣ ቀይ እንትን በርታለች። እንደምታዩት keyframe add መደረጉን ነው የሚያሳየው። So እንደምታዩት አሁን ስነካው እዚች ጋር ቀይ ነገሯ አለች። ይኸው እንደምታዩት ቀይ ነገሯ አለች። So እዚህ ጋር keyframe ጀምሬያለሁ ማለት ነው። ስለዚህ ይህንን ክሊፕ የሆነ ነገር ላረገው ነው። ከዚህ በኋላ ይህን ክሊፕ ከሳብኩት ምን ያደርጋል? እየሳበው ይሄዳል ማለት ነው። So ላሳያችሁ እስኪ። እሺ።
ከ3 ዓመት በፊት ዩቲዩብ ካስተማረኝ ትልቅ ነገሮች አንዱ
Okay፣ እዚህ ድረስ ምን እንዲያደርግልኝ፣ እንዲስብልኝ ነው የፈለግኩት። ከዛ ምን ታደርጋላችሁ? ይህንን በሁለት እጃችሁ ይዛችሁ ትስቡታላችሁ። እንዲህ እንዲህ ወደ እናንተ እንዲቀርብ ማለት ነው። አያችሁት አይደለ? Almost እቺ plus የምትለው እስክትመጣ ወደ እናንተ እንዲቀርብ ከዛ ወደ መሀል እንዲህ ታደርጉታላችሁ። Almost እኔ ነው እንዲያቀርበኝ የምፈልገው። Almost እዛችሁ ቦታ ላይ ሆናችሁ አያችሁት አይደል? አሁን እዚህ ጋር ሌላ ምን አደረገ? ሌላ keyframe እዚህ ጋር add አደረገ። ቀይዋ ነገር መጣች። አያችኋት? እዚህ ጋር ቀይ ነገር አለች። ስለዚህ አሁን ወደኋላ ተመልሰን ይህንን ቪዲዮ ብናጫውተው እንዴት እንደሆነ እንደሚሰራው ታያላችሁ።
ከ3 ዓመት በፊት ዩቲዩብ ካስተማረኝ ትልቅ ነገሮች አንዱ
አያችሁት አይደለ? እንዴት ወደ እኔን እንደሳበኝ፣ almost ወደፊት እኔን ስቦኝ አምጥቶኛል። ይኸውላችሁ፣ አያችሁት አይደለ? Zoom in ማድረግ ማለት ነው። ወደ እናንተ ቪዲዮውን ለምሳሌ አንዳንዴ focus ልታደርጉ ትችላላችሁ። ለምሳሌ ቪዲዮ እየቀረጻችሁ የሆነች ህጻን ልጅ የሆነ ቦታ ተቀምጣ ካለች እሷን ህጻን ልጅ zoom እያደረጋችሁ ነው በካሜራ የምትቀርጹት አይደለ? ልክ እንደዛ መንገድ በቪዲዮ editing ም የሆነች ቦታን focus አድርጋችሁ ወይም ደግሞ zoom አድርጋችሁ ማሳየት ከፈለጋችሁ ምን ታደርጋላችሁ? ይህን keyframe add ታደርጋላችሁ። ስለዚህ ያ ቦታ ላይ focus ያደርግላችኋል። በተለይ እኔ tutorial ቪዲዮ ስሰራ እጠቀመዋለሁ mostly። ለምሳሌ የሆነ application download ማድረግ ከፈለጉ ያንን application የቱ ጋር እንዳለ ለማሳየት ከፈለግኩ ምን አደርጋለሁ? Keyframe አድርጌ ያችን application አቅርቤ ያሳያችኋለሁ ማለት ነው። ከዛም በኋላ ልክ ያችን application ካሳየው በኋላ ከ keyframe ኡ ላይ እወጣለሁ ማለት ነው። ስለዚህ keyframe በጣም በጣም advanced የሆነ፣ በተለይ ቪዲዮ edit ስታደርጉ በደንብ ቪዲዮአችሁ more engage እንዲያደርግ፣ የሆነች ቦታን በደንብ ትኩረት ሰጥቶ ተመልካች እንዲያይ ከፈለጋችሁ ያችን ቦታ በጣም አቅርባችሁ የምታሳዩበት መንገድ ነው። ስለዚህ እንደምታዩት አሁን ይሄ አቀረብኩት። So አቀረብኩት። በዚሁ መንገድ ነው የሚቀጥለው። So ምን ማድረግ አለብኝ? ከ keyframe ኡ ላይ ማስወጣት አለብኝ አሁንም። ስለዚህ ምን አደርጋለሁ? ዝም ብላችሁ እንደዚህ አድርጋችሁ ከተዋችሁት ምንድነው የሚሆነው? በቃ zoom ሆኖ ነው የሚቀጥለው። እንዳቀረባችሁት ነው። በዚህ መንገድ ነው የሚቀጥለው። ስለዚህ ምን ታደርጋላችሁ? በተመሳሳይ መንገድ እዚች ጋር ነው keyframe ኡ ያበቃችሁ። ስለዚህ ዝም ብላችሁ ከዚህም በኋላም እንደዚህ ብታጠቡት ምን ያደርጋል? Keyframe ይሰራላችኋል። እዚህ ጋር እያችሁት አይደለ? Keyframe ይሰራላችኋል። ስለዚህ ምንድነው የምናደርገው? Normally ይሄኛውን keyframe ወዲያው ይሄ እንደ አቅርቦ እንደጨረሰው ወዲያው እንዲወጣ ከፈለግን ችግር የለውም። እዚህ ጋር normal ሌላ keyframe እዚህ ጋር ቪዲዮውን perfect fit እስኪያደርግ ድረስ እናደርግና እንተዋለን። እስቲ አሁን okay፣ almost በእጄ ነው የተጠቀምኩ ያለሁት። አሁን እንደምታዩት እስኪ አሁን ነው በቃ ሳበው ወደኋላ፣ አያችሁት አይደለ? ወደኋላ አስበው ወደ ቦታው መለሰው፣ ወደ ኋላ መለሰው ማለት ነው። ስለዚህ ክሊፓችንን ወደ ነበረበት ቦታ መለሰው። So አንደኛው zoom in አድርጎ እንዲገባ ማድረግ ወይም ደግሞ እየጎተተው ወደኛ ማምጣት ነው። ሁለተኛው ደግሞ keyframe ማራቅ ነው። ማራቅ ማለት ወደ ነበረበት ቦታ መመለስ ወይም ደግሞ ለምሳሌ በጣም zoom አድርጋችሁ ትጀምሩና ያንን ቪዲዮ ከዛ ቀስ እያለ ወደኋላ እየራቀ እየራቀ እንዲሄድ ማድረግ ትችላላችሁ። So እሱንም በተመሳሳይ መንገድ ለምሳሌ just እችኛዋን ክሊፕ እንጠቀማት። እችኛዋን ክሊፕ ልጠቀማት። Okay፣ እንዲያውም እዚህ ጋር አሁን zoom effect ኡን በደንብ እዚህ ጋር መጠቀም እንችላለን። ከ100 ዶላር በላይ ሰርቻለሁ ይላል። አሁን እዚህ ጋር just ግልጽ እንዲሆንላችሁ ምን ላረጋት ይችን keyframe አጠቃቀም ከ100 ዶላር በላይ ሰርቻለሁ ይላል። ስለዚህ 100 ዶላር እቺ ናት። አያችሁት አይደለ? 100 ዶላር እቺ ስለሆነች ምንድነው የምታደርጉት? እዚህ ጋር እንደምታዩት እዚህ ጋር keyframe የምታደርጉት ምንድነው? እዚህ overlay ላይ ነው። Keyframe overlay ማለት ከቪዲዮ ላይ add ያደረጋችሁት ላይም keyframe መስራት ትችላላችሁ። ስለዚህ አሁን ይሄ ምንድነው እኔ add ያደረግኩት ነው። ቅድም በ normal ቪዲዮ ላይ ስለ Upwork ስናገር ቪዲዮ add ያደረግኩት ነው። ስለዚህ እሱ ላይ ቪዲዮ add ያደረጋችሁበት ላይ click ታደረጉና ትመርጡትና ይችኛዋን keyframe add ታደረጋላችሁ። So የቱ ጋ ነው add ያደረጋላችሁ? እዚህኛው ላይ ነው። Normally እኔ ቪዲዮ ሳይሆን overlay ያደረኩት ቪዲዮ ላይ ነው። ከዛ
በላይ ሰርቻለሁ።
ከ100 ዶላር በላይ ሰርቻለሁ። So እንዲያሳይልኝ የፈለግኩት 100 ዶላሩን ነው። So እዚች ጋር እንደተቀመጠ ምን አደርጋለሁ? ይሄኛውን ስበዋለሁ። ያላችሁ ስበውና almost 100 ዶላር እንዲታይ የፈለግኩት almost ይችኛዋን ለጊዜው ቅድም ሳሳያችሁ እንትን ስላደረግን sticker ሯን ላጥፋትና almost አሁን እስቲ
በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ።
አያችሁት አይደለ? ከ100 ዶላር በላይ ሰርቻለሁ ስል 100 ዶላሯን ምን አረጋት? አቅርቦ አሳየልኝ ማለት ነው። እንደምታዩት ወደ ኋላ ልመልሰው።
በዚህም ደግሞ ከ100 ዶላር በላይ ሰርቻለሁ።
አያችሁት አይደለ? ከ100 ዶላር በላይ ሰርቻለሁ ሲል keyframe ሟ እቹትና እንደምታዩት እዚች ጋር ጀመረች keyframe ሟ። ከዛም በኋላ እስከዚህ ድረስ ምን አረግ ነው? ሳብ ነው ማለት ነው። እዚች ጋር ሳብ ነው ማለት ነው። ስለዚህ keyframe በጣም በጣም special የሆነ effect ነው። በተለይ ቪዲዮአችሁን more engage እንዲሆን፣ ተመልካቾቻችሁን attention ኣችሁን እንዲይዝ የምትጠቀሙበት ነው። ሌላው ደግሞ zoom out ማድረግ ነው። በተቃራኒው ደግሞ መመለስ፣ አሁን ያሳየኋችሁ መመለስ ደግሞ ትመርጡና ወደ ነበረበት ምን ታደርጉታላችሁ? ትመልሱታላችሁ። በዚህ መንገድ keyframe ን add ማድረግ እንችላለን። ይኸው እንደምታዩት ወደ ኋላ መለሰው። በጣም በጣም engage የሚያደርግ feature ነው። በተለይ ብዙዎቻችሁ እንዴት ነው ቪዲዮን የምታቀርበው፣ እንዴት ነው ወደ አቅርበህ የምታሳየን የሚሉ ብዙ ጥያቄዎችም ከዚህ በፊት ይጠየቃሉ በ comment ላይ። ስለዚህ ይሄኛው በቀላሉ የምጠቀመው ምንድነው? Keyframe ነው። ያን ያህል ከባድ ነገር አይደለችም፣ ግን understand ማድረግ ያስፈልጋል። Understand ማድረግ የሚያስፈልገው ምንድን ነው? ምኑን ነው፣ ምኑ ጋ ነው keyframe የምጠቀመው? Keyframe የምትጠቀሙት የሆነች ነገር ላይ ትኩረት ሰጥቶ ተመልካች እንዳይላችሁ ስትፈልጉ፣ እንዲሁም ደግሞ engage ለማድረግ። ለምሳሌ አንዳንድ ቪዲዮዎች ልክ ሲገቡ በጣም ቅርብ ብለው ይጀምሩና ቀስ እያሉ እየራቁ እየራቁ ይሄዳሉ። እሱን አሁን ላሳያችሁ። አሁን አንድ ዝም ብዬ አንድ ክሊፕ ላሳያችሁ።
ለጀማሪዎች
ለጀማሪዎች የሚሆን
Advance አላረገውም።
ለጀማሪዎች የሚለው ጋር ለምሳሌ እችን ልቁረጣትና so ለጀማሪዎች የሚለው ጋር ይሄን ምን ላድርገው? Zoom ላድርገው። ይሄንን እስኪ ይሄንን clip zoom ላድርገው። እንደዚህ zoom አረኩት። አያችሁት አይደለ?
ለጀማሪዎች በጣም ቀላል የሆነ application ነው።
በቃ ለጀማሪዎች በጣም ቀላል የሚሆን application ነው ይላል። So እዚች ጋር ምን ላድርግ? ሲጀምር keyframe add ላድርግ። እዚህ ጋር keyframe add አደረግኩ። ከዛ ምን ላድርገው?
ማንኛውም ሰው በስልኩ edit ሊያደርግበት የሚችል፣ ብዙ space የማይፈልግ።
በቃ ማንኛውም ሰው በስልኩ edit ሊያደርግ የሚችል የሚለው ድረስ። ከዛም በኋላ ምን ላድርገው? ቀስ እያለ ወደኋላ እንዲሄድ ላድርገው። Okay፣ ከዛም ሙሉ ለሙሉ editor ኡን fill ማድረጉን አትርሱ። ከዛ እስቲ አሁን እንየው።
ለጀማሪዎች በጣም ቀላል Application ነው።
አያችሁት አይደለ?
ማንኛውም ሰው በስልኩ edit ሊያደርግበት የሚችል፣ ብዙ space
አያችሁት አይደለ? Almost flow እንዴት ደስ እንደሚል ሲጀምር።
ለጀማሪዎች በጣም ቀላል የሆነ application ነው። ማንኛውም
አያችሁት አይደለ? Almost ምን እያደረገ ቀስ እያለ ወደኋላ ይመለሳል ማለት ነው። ስለዚህ በዚህ መንገድ keyframe ን በቀላሉ ስልካችሁ ላይ add ማድረግ ትችላላችሁ። እኔ በጣም የምጠቀምበት feature ነው። በተለይ focus ሰጥቶ ሰው እንዳይላችሁ፣ የሆነች ነገር ላይ ትኩረት እንዲያደርግላችሁ ከፈለጋችሁ keyframe ን በቀላሉ መጠቀም ትችላላችሁ። ብዙዎቻችሁ እንዴት መስራት እንደሚችል ትጠይቁኛላችሁ። ይሄው በዚህ ቪዲዮ አሪፍ አድርጌ ያሳይቻችኋለሁ። I think ግልጽ የሆነ ይመስለኛል። ግልጽ ያልሆነ ነገር ደግሞ ካለ mostly እያንዳንዱ part ላይ chapter ስለማስቀምጥበት በዛ chapter ላይ እየገባችሁ check ማድረግ ትችላላችሁ። Comment ላይም ደግሞ ያልገባችሁ part ካለ መጠየቅ ትችላላችሁ ማለት ነው። አሁን ደግሞ የምናየው ምንድን ነው፣ እንዴት አድርገን ነው የተለያዩ image ኦችን፣ ቪዲዮዎችን crop ማድረግ የምንችለው፣ መቁረጥ የምንችለው የሚለውን ነው። So በዚህ video editor ላይ almost ብዙ ነገሮችን ነው መስራት የምትችሉት። Almost professional video editor ኦች የሚሰሩትን አይነት ብዙ ኦፕሽኖች አሉት። እናንተ almost እየነካካችሁ የሚሰራውን ነገር ለማየት ከሞከራችሁ ብዙ አይነት የ editing ቴክኒኮች አሉት። So ከስር almost አዳዲስ feature ኦችንም add እያደረጉ ነው። ለምሳሌ አሁን እዚህ ጋር እንደምታዩት caption በቅርቡ የመጣ ነው። Almost እኔ ስጠቀምበት የለም ነበር። I think ሳምንት ምናምን ቢሆነው ነው። እንደምታዩት automatically caption ወይም ደግሞ subtitle ምን ያደርግላችኋል? Generate ያደርግላችኋል። እንደምታዩት እስከ 1 ደቂቃ ድረስ በ free ያደርግላችኋል። እዚህ ጋር ማስታወቂያ ታያላችሁ። So 1 ደቂቃ caption mostly ለእንግሊዝኛ ቪዲዮዎች ነው የሚሆነው። ያው የአማርኛ caption generate ስለማያደርግ የእንግሊዝኛ ቪዲዮዎችን edit የምታደርጉበት ከሆነ ግን automatically የ1 ደቂቃ ርዝመት ያለውን ቪዲዮ caption add ማድረግ ትችላላችሁ፣ subtitle። ይሄም አሪፍ የመጣ አዲስ የመጣ feature ነው። Almost በየጊዜው አዳዲስ feature ኦችን add ያደርጋሉ። እንዲሁም ደግሞ almost Play Store ላይ ገብታችሁ ብታዩት በጣም ብዙ ተጠቃሚዎች አሏቸው። ከ almost ከ100 ሚሊዮን በላይ user ኦች download አድርገው ይህንን application ይጠቀሙታል ስልካቸው ላይ። So ጥሩ rating ም አለው እና እኔ just video editing የጀመርኩት በዚህ application ነው። በቃ ገባው video editing application ኦች ላይ፣ ከዛ ይህንን አገኘሁት። በቃ በዚህ application ሰምቼ የቀረው ማለት ነው። Almost still ይህን እጠቀማለሁ። ይህን application የምጠቀመው advance የሆኑ አንዳንድ እንትኖችን ስፈልግ CapCut በኮምፒውተር በ desktop አደርጋለሁ። So እሱንም ደግሞ full course በቀጣይ ቪዲዮ ሰራላችኋለሁ። So አሁን crop ማድረግ ነው ላሳያችሁ የፈለግኩት። So crop እንደምታዩት እዚህ ጋር አለ። Everything የምትፈልጉትን አይነት ክሊፕ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ መቁረጥ ትችላላችሁ። ለምሳሌ አሁን እኔ just ይሄኛውን የመጀመሪያው part ላይ or ደግሞ አንደኛዋን ክሊፕ ጋር፣ ይሄኛውን ክሊፕ ምንም አይነት ያልሰራውበት ክሊፕ ላይ ልሄድና እችኛዋን ልቁረጣት። Almost እንደምታዩት እችኛዋን ክሊፕ መቁረጥ ከፈለኩ ወይም ደግሞ ለምሳሌ እዚህ ጋር ጥግ ላይ የሆነ የማትፈልጉት አይነት ነገር ገባባችሁ ብለን assume ብናደርግ፣ ስትቀርጹ የሆነ የማትፈልጉት ፎቶ ሊሆን ይችላል፣ የማትፈልጉት የሆነ እቃ ሊሆን ይችላል። ከገባባችሁ ምን ማድረግ ትችላላችሁ? ቆርጣችሁ ማውጣት ትችላላችሁ ከቪዲዮ ላይ። ስለዚህ ለመቁረጥ እንደምታዩት እዚህ ጋር ምን አለ? Crop የምትል option አለች ከስር። ከስር ላይ almost ወደ ጎን እያደረጋችሁ ስትሄዱ ምን አለ? Crop የምትል option አለች። So crop የምትለዋን option ትነካላችሁ። Almost clip ኡን select ታረጉና I think ከስር ይመጣላችኋል። እቹትና crop የምትለዋ፣ እችኛዋ crop የምትለዋ። ስለዚህ እችን ስትነኳት ምን ያደርግላችኋል? Just crop እንድታደርጉ እዚህ ጋር አማራጭ ያመጣላችኋል። ይኸው እንደምታዩት ከአራቱም side ቀይ ቀይ ነገር አለው። ስለዚህ እንደዚህ አድርጋችሁ መቁረጥ ትችላላችሁ የማትፈልጉትን part። ለምሳሌ እዚህ አካባቢ የሆነ የሆነ ነገር ገብቶብኛል ከሶፋው ጀርባ እንደምታዩት፣ እቺ እንዲገባ አልፈለግኩም ልበል። እችኛዋ እንደዚህ አድርጌ crop ጫፏ ድረስ crop ላርጋት። Almost እኩል እንዲሆን ከፈለግኩ በዚህ በኩልም crop ላርገው። ከዛም በኋላ ምን ትሉታላችሁ? Right ትሉታላችሁ። አያችሁት አይደለ? Almost right ስትሉት ይቆርጥላችኋል። ግን መሀል ላይ ካልሆነ በእጃችሁ ይዛችሁ drag አድርጋችሁ ምን ታደርጉታላችሁ? ቦታው ላይ fit ታደርጉታላችሁ። እንደምታዩት fit ማድረግ ትችላላችሁ። ስለዚህ ማትፈልጉት unnecessary objects፣ unnecessary thing ከገባባችሁ ምን ታደርጋላችሁ? በቀጥታ crop አድርጋችሁ ማውጣት ትችላላችሁ። Not only ቪዲዮ ላይም ብቻ አይደለም፣ just ፎቶም ሊሆን ይችላል። Add ያደረጋችሁት የትኛውም አይነት እንትን ላይ፣ overlay ላይ፣ እዚህ ጋርም አሁን overlay አድርገናል። ይሄኛውን ለምሳሌ የ Upwork overlay ነው። ስለዚህ ይህንንም crop ማድረግ ከፈለጋችሁ እንደምታዩት select አድርጋችሁ crop ትሉታላችሁ። ለምሳሌ አሁን እዚህ ከታች ያሉት እነዚህ የ task bar ኡ እንዲታይ ካልፈለግኩ እንደዚህ ያደርጋለሁ። Task bar ኡን ቆርጥና ከዛ right እለዋለሁ ማለት ነው። ምን ያደርግልኛል? ከስር ያለውን task bar ኡን ይቆርጥልኛል ማለት ነው። ስለዚህ በዚህ መንገድ የማትፈልጉትን image ኦች፣ ፎቶዎች፣ ቪዲዮ ላይ ያሉ የማትፈልጉ object ኦችን crop ማድረግ ትችላላችሁ። እንዲሁም ደግሞ አሁን እዚህ ጋር ይሄኛው ደግሞ ፎቶ ነው። ስለዚህ ፎቶውንም እንደዚሁ select ታደርጉና crop ትሉታላችሁ። ከዛ ለምሳሌ YouTube እቺ እንትኗ ብቻ እንዲታይ ከፈለጋችሁ፣ ሌላው እንዲቆረጥ ከፈለጋችሁ የምትፈልጉትን part ትተውና ሌላውን እንደዚህ አድርጋችሁ crop ትሉታላችሁ። ከዛም በኋላ right የምትለዋን ስትነኳት ምን ያደርጋል? Almost አያችሁት አይደለ? YouTube ብቻ፣ YouTube ኧን ብቻ ያስቀርላችኋል ማለት ነው። So ይሄኛው just relate አያደርግም ከዚህኛው ጋር። ስለዚህ ምን ልበለው? Undo ልበለው። እና ደግሞ አሪፉ አሪፉ ነገር እዚህ video editor ላይ እንደምታዩት undo እና redo button አለው። ስለዚህ ተሳስታችሁ የሆነች ነገር እንኳን ብትነኩ፣ edit እያደረጋችሁ ሳታስቡት በጣም ብዙ የሰራችሁትን ነገር ተሳስታችሁ ብታጠፉት በቀላሉ ምን ማድረግ ትችላላችሁ? እዚህ ጋር redo እና ወደ ኋላ መመለሻና ወደፊት መውሰጃ ኦፕሽኖች አሉት። ስለዚህ ችኛዋ redo ነው። ስለዚህ ወደ ኋላ ተሳስቼ ያጠፋሁትን ነገር ምን ያደርግልኛል? ይመልስልኛል። Or ደግሞ ወይ ትክክል ነኝ ብላችሁ ደግሞ ካሰባችሁ መልሳችሁ ወደ ነበረበት redo ብላችሁ ትመልሱታላችሁ። ስለዚህ mostly እነዚህ ኮምፒውተር ላይ የምናውቃቸው ኦፕሽኖች ናቸው፣ ወደ ኋላ መመለስና ወደፊት መውሰድ ወደ ነበረበት። ስለዚህ እዚች ጋር እነዚህን option ኦችን መጠቀም ትችላላችሁ፣ Undo and redo። እና just ልላችሁ የምፈልገው ብዙ ኦፕሽኖች አሉት፣ ብዙ ኦፕሽኖች አሉት። እናንተ ከስር እየሄዳችሁ ምን ማድረግ አለባችሁ? Check ማድረግ ትችላላችሁ የምትፈልጓቸውን option ኦች። So I think እንደዚህ አድርጋችሁ crop ማድረግ ትችላላችሁ ማለት ነው። ሌላው ደግሞ advanced የሆነ feature ምንድን ነው? በተለይ እነ Adobe Premiere፣ CapCut ላይ ምናምን color grading የሚባል ነገር አለ። I think color ኡን ምን ማድረግ፣ አሪፍ የሆነ color እንዲሰጣችሁ grade ማድረግ ነው። So ይሄኛውም በዛ መንገድ ይሰራል ማለት ነው። Almost ሞክሬዋለሁ እኔ፣ አሪፍ በሆነ መንገድ ነው የሚሰራው። ለምሳሌ color grading ለመስራት ወይም ደግሞ color ኡን mostly የሚያምር color እንዲኖረው ቪዲዮ ማድረግ እንችላለን። So እንደምታዩት አሁን ለምሳሌ አንዱን ክሊፕ ልምረጥና ላሳያችሁ። Okay፣ የመጀመሪያዋን ክሊፕ ልምረጣት። Almost እንደምታዩት አሁን ይሄ ትንሽ brightness በዝቶበታል ብለን እናስብ፣ light ም ትንሽ በዝቶበታል። So እንዴት አድርገን ነው color ኡን grade ማድረግ የምንችለው፣ ማስተካከል የምንችለው የሚለውን ነው ማሳያችሁ። So ማስተካከል የምትፈልጉትን ክሊፕ ትመርጣላችሁ መጀመሪያ ላይ። ለምሳሌ ይሄኛው ክሊፕ ከሆነ almost select ታደርጉታላችሁ። እንደምታዩት select ካደረጋችሁ በኋላ ወደታች ምን የሚል አለ? Almost ወደታች ስትሄዱ፣ okay፣ አንዳንድ ጊዜ select ተደርጎ ይመጣል፣ አንዳንዴ ደግሞ select አይደረግም። So እዚህ ጋር select አናረግም ማለት ነው። So ወደ ታች እንመለስና select ሳታረጉት እዛ ቦታ ላይ ሆናችሁ ምን አለ? Filter የሚል አለ። አያችሁታል? እዚህ ጋር filter የሚል አለ። So እችኛዋን ስትነኳት almost የተለያዩ አይነት color ኦችን ነው የሚያመጣላችሁ። እንደምታዩት እዚህ ጋር ያላችሁ bright፣ story፣ natural፣ warm፣ dark፣ black ማድረግ ከፈለጋችሁ አያችሁት አይደለ? Almost ብዙ አሉ፣ ብዙ አሉ በራሱ የሚሰጣችሁ፣ እዚህ ጋር በራሱ የሚሰጣችሁ ብዙ አሉ። እናንተ መምረጥ ትችላላችሁ እንደምትፈልጉት color። Mostly ግን እኔ የምጠቀምበት ምን መሰላችሁ? እኔ automatically ራሴ ነኝ adjust ማረገው። ስለዚህ ወደኋላ ትመለሱና original ላይ ትመልሱታላችሁ ይሄንን። ከዛም በኋላ ምን የሚል አለ እዚህ ጋር? Adjust የሚል አለ። Normally adjust የሚል አለ። So እኔ ብዙ ጊዜ የምጠቀመው ራሴ manually እየጨመርኩ እየቀነስኩ color ኡ አሪፍ color እስኪመጣልኝ ድረስ ነው የምሰራው። So እንደምታዩት እዚህ ጋር lightness አለ፣ color የምንለው ወይም ደግሞ I mean light ኡ ምን ያህል ነው። እዚህ ጋር እንደምታዩት ለምሳሌ አሁን ይሄን እንዲህ ካረኩት light ኡን እየቀነሰልኝ ይሄዳል። Almost አያችሁት አይደለ? እንዲህ ስጨምሩት ደግሞ light ኡን እየጨመረ ይሄዳል። So ለምሳሌ ትንሽ light ኡን ቀነስ ስላደርግለት፣ almost በጣም over light እንዳይሆንብኝ፣ እሺ 10 ላርገው።
Contrast ም እንደዚሁ ያለውን brightness ኡን almost እንደምታዩት ወደዚህ ይቀንሳል፣ ወደዚህ ደግሞ ይጨምራል። ትንሽ እንደምታዩት እናንተ እያያችሁ ነው የምትሰሩት። Normally ይህንን የምትሰሩት የሆነ fixed የሆነ ይሄን ያህል ቁጥር ይሄን ያህል ቁጥር መሆን አለበት የሚል የተቀመጠ ሕግ የለም። ግን እናንተ እያያችሁ ቪዲዮውን አሪፍ እስኪሆንላችሁ ድረስ ነው የምትሰሩት። Almost ይህንን 5 ላርገው። ከዛ warmth የሚል አለ። ይሄ ደግሞ እንትኑ ላይ image ኡ warm እንዲሆን ደስ የሚል color እንዲሰጥ ታደርጉታላችሁ። Mostly ይህንን እንዲጨምር ስታደርጉበት አሪፍ የሆነ color ያመጣል። አያችሁት አይደለ? Almost በጣም ስጨምሩት ደግሞ የእናንተን original color ኡ ሊቀይረው ይችላል። So just almost ይህንንም ትንሽ እንደዚህ ትሰጡታላችሁ። Mostly saturation አሪፍ ነው በጣም፣ እኔ saturation እጠቀማለሁ። Almost እንደምታዩት ትንሽ color ኡን አሪፍ ያደርግላችኋል። እንደምታዩት saturation ኑ አያችሁት አይደለ? Almost አሪፍ color እያመጣልኝ ነው። 9 10 አካባቢ ላይ ልታደርጉት ትችላላችሁ። ሌሎች ደግሞ አዳዲስ የመጡ feature ኦች አሉ። Curve፣ HSL የሚባሉት እንደምታዩት shadow ማድረግ ትችላላችሁ፣ color ም ማድረግ ትችላላችሁ። Everything እዚህ ጋር አሉ። Mostly ግን የምጠቀምባቸው እነዚህን ነው፣ warmth እና saturation እንዲሁም ደግሞ light። አንዳንድ ጊዜ በጣም ከበዛ light ቀንሳለሁ። So እንደምታዩት አሁን I think ትንሽ አሪፍ ይመስለኛል ከቅድሙ። እንደምታዩት እስቲ አሪፍ ይመስለኛል። Right እንበለውና ከሌላው ጋር ከዚህ በኋላ ያሉት ክሊፖች ጋር ያለው ልዩነት እንየው እስኪ። Right ልበለው። So ይሄኛው አንደኛው ነው edit ያደረግነው። እስቲ ያልተደረገውን ደግሞ እንየው። Okay፣ ያልተደረገው ይሄ ነው። እስቲ ይዘን እንውሰደው። ቦታ ለመቀየር ደግሞ ይዛችሁ ጫና ብላችሁ ይዛችሁ እንደምታዩት እዚህ ጋር አሁን የቆረጥናቸው ስድስት ክሊፖች አሉ። ስለዚህ እሱን እንዲይዛችሁ ቦታ መቀየር፣ ቦታውን ማስተካከል ትችላላችሁ። ስለዚህ ሁለተኛው ጋር ላምጠው፣ just ልዩነቱን በደንብ እንድናየው ማለት ነው። ስለዚህ color የሰራንለትንና ያልሰራንለትን ለማየት ነው። እዚህ ጋር ልቁረጥና okay፣ color የተሰራለትን እዚህ ጋር ላምጣው። Okay፣ ልዩነቱ እንድታዩት ፈልጌ ነው። አያችሁት አይደለ? እስቲ አሁን ይሄንን already color ሰርተንለታል። እንደምታዩት ይሄ ነው color ኡ። Color grading አስተካክለናል። ይሄኛውን ደግሞ ተመልከቱት። Original ኡ ደግሞ ይሄ ነው። አያችሁት አይደለ ልዩነቱ? Original ኡ ይሄ ነው። I mean yeah፣ original ኡ ይሄ ነው። ያስተካከልነው ደግሞ ይሄኛው ነው። ልዩነቱን እንግዲህ መመልከት ትችላላችሁ እንዴት እንደሚያምር color የሰጠንለት ማለት ነው። ስለዚህ በዚህ መንገድ color grading መስራት ትችላላችሁ። Almost እንደ ሌሎቹ advanced የሆኑ ነገሮች የለውም፣ ግን basic የሆኑ ነገሮች አሉት። Almost በዚህ መንገድ color ኡን ማስተካከል ትችላላችሁ በቀላሉ። አሁን ይሄኛው የሚያምር color ነው ያለው፣ የሚያምር color አለው። ይሄኛው light ኡን አስተካክለንለታል፣ brightness ሰጥተነዋል፣ warm አድርገነዋል። ሙቀት እንዲሰጥ ይሆናል color ኡ ደስ የሚል color እንዲሆን ሆኗል እንደምታዩት። ከዛም በኋላ original ኡን ደግሞ ልዩነቱ ማየት ትችላላችሁ። ስለዚህ በዚህ መንገድ color ማስተካከል፣ color grading መስራት እንችላለን። Almost በቃ advanced የሆነ ነገር የግድ ኮምፒውተር ሊኖራችሁ አይገባም፣ ወይ የግድ Adobe Premiere መጠቀም የለባችሁም፣ CapCut መጠቀም የለባችሁም፣ Final Cut Pro መጠቀም የለባችሁም። Just ይሄኛው almost ቀለል ባለ መንገድ ስልካችንን ተጠቅመን የምንፈልገውን አይነት እነሱ የሚሰሩትን ያህል ባንሰራ እንኳን ተመሳሳይ የሆነ ተቀራራቢ የሆነ ነገሮችን መስራት እንችላለን። ስለዚህ color grading almost የሁለቱን ልዩነት ካያችሁት የዚህኛው ክሊፕ እና የዚህኛው ክሊፕ ልዩነት ማየት ትችላላችሁ እንዴት አይነት ልዩነት እንዳለው። ስለዚህ በዚህ መንገድ color grading filter ላይ በመግባት በቀላሉ ማስተካከል ትችላላችሁ። So ይሄኛውም ለሁሉም አይነት ክሊፖች ይሰራል። እንደምታዩት overlay የሆነም ካለ overlay የሆነውንም ማስተካከል ትችላላችሁ። እንደምታዩት overlay የሆነውንም adjust ላይ ገብታችሁ መቀነስ መጨመር ትችላላችሁ። Select አድርጋችሁ almost ብዙዎቹን ማስተካከል ትችላላችሁ። ምን አድርጋችሁ filter የሚለው ላይ ገብታችሁ overlay የሆነውን ይሄንንም እንደምታዩት አሁን warmth ብሰጠው ያመጣሁት ነው። እንደምታዩት saturation ልጨምርለት፣ አያችሁት አይደለ? Almost አሪፍ አደረገው ማለት ነው። Almost overlay የተጠቀምነውን image፣ I mean ቪዲዮ። ስለዚህ ይሄኛው ነው። ከዛም በኋላ ይሄኛውንም ምን አደረግ ነው፣ እንደምታዩት የሚገርም color ሰጠነው ማለት ነው። የሚገርም color ሰጠነው። ስለዚህ በዚህ መንገድ filter ን መጠቀም እንችላለን። የተለያዩ color ኦችን የምንፈልጋቸውን image ኦች የእኛም ቪዲዮ ምርጥ ወደሆነ color፣ ውበት ወዳለው color መቀየር እንችላለን በቀላሉ filter ን በመጠቀም።
ከዛም በኋላ ሁሉን ነገር edit አድርጋችሁ ከጨረሳችሁ በኋላ መጨረሻ ላይ ምን ታረጋላችሁ? የምትፈልጉትን sound effect ኦች፣ background image ኦች መጨመር ከፈለጋችሁ እሱን ምን ታረጋላችሁ? እዚህ ጋር just አሁን ለምሳሌ background music መጨመር ከፈለጋችሁ፣ background music መጨመር ከፈለጋችሁ ቅድም እንዳልኳችሁ እዚህ ጋር music ላይ ትገቡና የምትፈልጉትን ከስልካችሁ ላይ ካለ ሊሆን ይችላል። ከስልካችሁ ላይ ያለ music ካለ እሱ ምን ታረጋላችሁ? ከስልካችሁ ላይ background music add ታረጋላችሁ። So እዚህ ጋር የኔ recent ፋይሎች ናቸው፣ ወይም ደግሞ ከስልካችሁ ላይ ከሆነ or ደግሞ my music ላይ ካስቀመጣችሁት mostly እኔ እዚህ ጋር የምጠቀማችሁ አሉ። ለዩቲዩብ የምትጠቀሙ ከሆነ ደግሞ YouTube audio library ላይ ያሉ music ኦችን ተጠቀሙ፣ copyright እንዳይኖርባቸው። ስለዚህ አሁን እነዚህ ለምሳሌ ከ YouTube audio library ላይ የምጠቀማቸው ነው። Hopeful Freedom የሚለው ለምሳሌ ይሄ እንደምታዩት background music ነው። Almost use ልበለው። ከዛም በኋላ ድምፁን እቀንሰዋለሁ። Almost mostly ከ5 በታች ነው የማደርገው እኔ እንዳይረብሽ፣ normal ሙዚቃውን normal ቪዲዮ እንዳይረብሸን። Almost እንደምታዩት ቀስ ብሎ እንዲገባ ታደርጉታላችሁ። ስለዚህ add ማድረግ ትችላላችሁ በዚህ መንገድ background music። እንዲሁም ደግሞ ለዩቲዩብ ነው የምንሰራው፣ ይህንን ብያችኋለሁ። ለቲክቶክ፣ ለተለያዩ social media ዎች ደግሞ ከሆነ ማድረግ የፈለጋችሁት እንደምታዩት እዚህ ጋር BG የምትላለች፣ background የምትላለች፣ እቺን ስትነኳት እንደምታዩት እዚህ ጋር dimension ኑን ያመጣላችኋል። አሁን ይሄ ለምሳሌ ለኢንስታግራም ነው። እዚህ ጋር ደግሞ ቲክቶክ አለ። እንደምታዩት ይሄንን ከነካሁት almost ምን ያደርግልኛል? ይቀይርልኛል ወደ ቲክቶክ format። አያችሁት አይደለ? ወደ ቲክቶክ format ይቀይርልኛል። እዚህ ጋር እንደምታዩት እዚህ ጋር ደግሞ normally አሁን የምጠቀመው የዩቲዩብ ቪዲዮ ነው። ለዩቲዩብ ደግሞ ከሆነ ይሄኛውን dimension ትጠቀማላችሁ 16 በ9 ወደ ጎን እያደረጋችሁ ብዙ አይነት pixel ኦች እንትኖች አሉ፣ dimension ኖች አሉ። So እናንተም ለቲክቶክ ቪዲዮ ከሆነ edit ማድረግ የምትፈልጉት እንደምታዩት ቲክቶክን አድርጋችሁ ይህንን zoom ማድረግ ከፈለጋችሁ fit እንዲያደርግላችሁ ይዛችሁ በእጃችሁ zoom ማድረግ ትችላላችሁ። Normally clip ኡን እንደምታዩት እንዲህ ማድረግ ትችላላችሁ። እናንተ እንደምትፈልጉት ምርጫ ማለት ነው። በምትፈልጉት ምርጫ መሰረት እንደዚህ ማድረግ ትችላላችሁ። So background ላይ የምትፈልጉትን መጠቀም ትችላላችሁ። Even background ደግሞ color ማድረግ ከፈለጋችሁ እንደምታዩት እዚህ ጋር color ከኋላ ያለው የሆነ color እንዲሆንላችሁ ከፈለጋችሁ እዛው background ላይ ትገቡና እዚህ ጋር color የሚል አለ እንደምታዩት ታረጉ ለምሳሌ ይሄን black ካረኩት እንደምታዩት ከኋላ ያለውን background black ያደርግልኛል። ቢጫ ሊሆን ልታረጉት የምትፈልጉትን color፣ even ፎቶም ከፈለጋችሁ background ላይ ትገቡና እንደምታዩት እዚህ ጋር ፎቶ አለ፣ free የሆነ ፎቶዎች እዚህ ጋር እንደምታዩት ይሄን ከነካችሁት background ኡን ይሄንን color ያደርግላችኋል፣ ይሄንን ፎቶ ያደርግላችኋል። እዚህ ጋር even ከስልካችሁም ላይ ማምጣት ከፈለጋችሁ እዚች ጋር እንደምታዩት የ image ኧን ፎቶ ይቺን ትነኳትና ስልካችሁ ላይ ወዳለበት አንደኛውን መጠቀም ትችላላችሁ። ለምሳሌ ይሄኛውን መጠቀም ከፈለግኩ እኔ ሰማያዊ background ነው፣ ጽሁፍ ስለሆነ just እንደምታዩት ይህንን መጠቀም ትችላላችሁ። እናንተ የምትፈልጉትን image ማስገባት ትችላላችሁ ማለት ነው። So just X ልበለው፣ ይህንንም X undo ልበለው፣ just ዩቲዩብ እንዲሆን ስለፈለግኩ መጀመሪያ ወደ ሰራንበት ይሄው መለስን ማለት ነው። ወደ undo ብለን በቀላሉ መለስን። So በዚህ መንገድ የምትፈልጉትን feature ኦች፣ effect ኦች add አድርጋችሁ ከጨረሳችሁ በኋላ ምን ታረጋላችሁ? ኤክስፖርት ታረጋላችሁ ወይም ደግሞ save ታረጋላችሁ ማለት ነው። ያንን ለማድረግ እንደምታዩት እዚህ ጋር ቀስት አለች፣ ከላይ ያለችው ቀስት ይቺን ትነኳታላችሁ። Click ስታረጓት እንደምታዩት ይቺን click ላርጋት። እንደምታዩት ይችኛዋን click ስታደርጓት ይህንን አማራጭ ያመጣላችኋል። So ይሄ የእናንተን quality የምትመርጡበት ቦታ ነው። So mostly ለዩቲዩብ ቪዲዮም ሊሆን ይችላል፣ ለቲክቶክ ቪዲዮም ሊሆን ይችላል። ይሄኛው መሆን ያለበት 1080 pixel ቢሆን አሪፍ ነው። 1080 pixel or ደግሞ even አሪፍነቱ እስከ 2K እና 4K ድረስ ምን ማድረግ ይችላል? ኤክስፖርት ማድረግ ይችላል። Normally አሁን ይህንን የማይፈቅድልኝ ለምንድን ነው? የተጠቀምኳቸው content ኦች 4K quality ስላልሆኑ ነው። ግን እናንተ 4K quality የሆኑ ቪዲዮዎችን ከተጠቀማችሁ፣ 4K quality የሆኑ image ኦችን፣ everything 4K የሆነ content ከተጠቀማችሁ በ 4K ም ምን ማድረግ ትችላላችሁ? ኤክስፖርት ማድረግ ትችላላችሁ። So mostly ግን እኔ 1080 ነው የምጠቀመው። 1080 pixel ታደርጋላችሁ። Just quality ው እንደምታዩት low መሆን የለበትም፣ medium መሆን የለበትም፣ high ነው መሆን ያለበት፣ high መሆን አለበት። እንዲሁም ደግሞ እዚህ ጋኛው frame per second ኡ mostly 30 ብታደርጉት አሪፍ ነው። 30 frame per second የሚለው ላይ እስከ 60 ማድረግ ትችላላችሁ for best Experience ይላል እንደምታዩት best experience። ግን ይሄን በጨመራችሁት ቁጥር የቪዲዮ size ኡ ምን ይሆናል? እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። Mostly እኔ የምጠቀመው 1080 pixel በ30 frame per second እና high quality ነው። እነዚህን ሶስቱን setting ኦች ነው የምጠቀመው። አንዳንድ ጊዜ አጭር ቪዲዮ ከሆነ 60 frame per second ልታደርጉት ትችላላችሁ። ግን ይሄ በጨመረ ቁጥር የሚይዘው quality ም የሚይዘው size ም ይጨምራል። አያችሁት አይደለ? Almost እዚህ ጋር estimated file size ኡን ያስቀምጥላችኋል። ይሄኛው estimated file size ኡ 295 ሜጋባይት ነው። ይሄኛውን ግን 60 ስታደርጉት ግን almost double ነው የሚሆነው፣ ወደ 589 almost double ይሆናል። የሚይዘው quality ም በዛው ልክ ይጨምራል ማለት ነው። ይህን ከጨረሳችሁ በኋላ፣ ይህን setting ካስተካከላችሁ በኋላ automatically ምን ትሉታላችሁ? Save ትሉታላችሁ። Save ስትሉት እንደምታዩት ምን ማድረግ ይጀምራል? ይህንን ቪዲዮ save ማድረግ፣ ኤክስፖርት ማድረግ ይጀምራል ማለት ነው። እንደምታዩት አሁን ምን ማድረግ ጀመረ? ኤክስፖርት ማድረግ ጀመረ። ያው video editor ኡ ማስታወቂያ አምጥቶብኛል። Just X ልበለው። እንደምታዩት አሁን ምን አድርጓል? ኤክስፖርት እያደረገ ነው። Converting video ይላል። Almost እንደ ቪዲዮአችሁ length አጭር ከሆነ ቶሎ ያደርግላችኋል። ረጅምም ከሆነ almost ቶሎ ነው convert የሚያደርገው፣ ያን ያህል አይቆይም። እኔ almost 10 15 ደቂቃ ቪዲዮ convert ለማድረግ maximum 15 ደቂቃ 20 ደቂቃ ነው የሚወስደው። ይህን እንደምታዩት almost በ2 በ3 ደቂቃ convert አድርጎ ይጨርሰዋል ማለት ነው፣ የአንድ ደቂቃ ከምናምን ቪዲዮ ስለሆነ። ስለዚህ በዚህ መንገድ እናንተም የምትሰሩትን ቪዲዮ በቀላሉ edit አድርጋችሁ even ከጨረሳችሁ በኋላ even ወደ እነዚህ social media ዎች automatically share ማድረግ ትችላላችሁ። እንደምታዩት እዚህ ጋር other የሚለው share ማድረግ ትችላላችሁ። ለዋትሳፕ፣ ለዩቲዩብ፣ ኢንስታግራም፣ ቲክቶክ ላይ ወዲያው ከዚሁ ቦታ ላይ ምን ማድረግ ትችላላችሁ? Upload ማድረግ ትችላላችሁ። ስለዚህ በዚህ መንገድ የሰራችሁትን ቪዲዮ ኤክስፖርት ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ የተለያዩ ክሊፖችን፣ ምርጥ ምርጥ የሆኑ ቪዲዮዎችን ይህን application በመጠቀም edit ማድረግ ትችላላችሁ። Almost አሁን ላይ በጣም አዳዲስ የሆኑ feature ኦችን አምጥተዋል። Even በተለይ cutout የምንላቸው almost ከስር ማየት ትችላላችሁ። አዳዲስ የሆኑ እነ CapCut ላይ የምናገኛቸው feature ኦች እንደምታዩት cutout፣ እነ chroma key አዳዲስ ሌሎችን አምጥተዋል። Almost እነዚህን ራሱ በቀጣይ ቪዲዮ ሰራላችኋለሁ። Mostly እስካሁን የተከታተላችሁ ከሆነ፣ እስከዚህ ሰዓት ድረስ ካላችሁ አብራችሁን ሀሳብ አስተያየታችሁን ጻፉልን። በተለይ ይህን video editor፣ ይህንን ቪዲዮ ኮርስ ሙሉ ለሙሉ ለእናንተ በስልክ፣ ብዙ ሰው struggle የሚያደርገው ቪዲዮ edit ማድረግ ስለሆነ፣ በተለይ content creator ሰው ለመሆን ይፈልግና video editor ቪዲዮን እንዴት አድርጌ ነው edit የማደርገው ብዙ ሰው ስለሚከብደው፣ የዩቲዩብ ቻናሌ ላይም post ባረኩት መሰረት ብዙዎቻችሁ ስለ video editing እንድሰራላችሁ ስለፈለጋችሁ ነው ይህንን ቪዲዮ የሰራሁላችሁ። ስለዚህ እስከዚህ ሰዓት ድረስ አብራችሁ ካላችሁ part 2 ብላችሁ comment ላይ ትጽፉልኛላችሁ። የዚህን video editor part 2 detail በሆነ መንገድ አዳዲስ የሆኑ feature ኦችን ጨምሬ እሰራላችኋለሁ። ስለዚህ እዚች ደቂቃ ድረስ ያላችሁ ተመልካቾቼ part 2 ብላችሁ ጻፉልኝ በ comment ላይ part 2 የሚለውን። ብዙ ሰው part 2 ብሎ ከጻፈ ምን አደርጋለሁ? Part 2 ቪዲዮ እሰራለሁ። አዳዲስ የወጡ feature ኦችን add አድርጌ እንደምታዩት cutout አለ፣ chroma አለ፣ even mask ራሱ አለ። ማስክ ማድረግ ትችላላችሁ። I think እሱንም ራሱ option አይቼዋለሁ። Okay፣ overlay ላይ ማስክ የምታደርጉት overlay የተጠቀማችኋቸው ቪዲዮዎች ላይ ምን ማድረግ ትችላላችሁ? ማስክ ማድረግ ትችላላችሁ። Okay፣ እንደምታዩት ማስክ የሚል አለ እዚች ጋር አያችሁት አይደለ? Almost mask ማድረግ ትችላላችሁ። የሆነች space ቦታዋን ቆርጣችሁ ማውጣት ማሳየት ትችላላችሁ። ስለዚህ እነዚህን feature ኦች blending ራሱ አለው። ይህን ራሱ blending ራሱ አለው። ስለዚህ እነዚህን advanced የሆኑ feature ኦችን በ part 2 ላይ ይሰራላችኋለሁ። ስለዚህ እናንተ part 2 ብላችሁ comment ላይ ጻፉልኝ። So video editing በዚህ መንገድ ስልካችሁን በመጠቀም መስራት ትችላላችሁ። እንዲሁም ደግሞ ልክ ቪዲዮን ስጀምር እንዳልኩት እስከ መጨረሻው ሰዓት ድረስ የሚከታተል ሰው ከሆነ ካለ አንድ tip እነግራችኋለሁ ብዬ ነበር። ስለዚህ I think ብዙዎቻችሁ እስከዚህ ሰዓት ድረስ አብራችሁኝ ያላችሁ ብዬ አስባለሁ። So ይሄ tip ምንድን ነው? በተለይ በተለይ ስለ video editing ስናወራ አሁን ላይ ካሉት skill ኦች በጣም በጣም ተፈላጊ የሆነው skill video editing ነው። Video editing technique ነው። ምክንያቱም በዚህ ዘመን ላይ አብዛኞች ነገሮች ምን እየሆኑ ነው? Digitalize እያደረጉ ነው። Even በቀላሉ እንኳን በቴሌቪዥናችን የሚስተዋወቀውን የተለያዩ ማስታወቂያዎች እንኳን ብናይ አብዛኛው የሚቀርበው በምንድን ነው? በቪዲዮ ነው አይደለ?
Even nowadays TikTok በጣም ወጥቷል። YouTube ላይ፣ Instagram፣ የተለያዩ ትልልቅ ድርጅቶች product ኣቸውን service ኣቸውን የሚያስተዋውቁት በምንድን ነው? በ digital product፣ በ digital ባሉ ሚዲያዎች ነው። ለዛ ምን ያስፈልጋል? ቪዲዮ ያስፈልጋል። ቪዲዮን የሚሰራው ማን ነው? Video editor ነው። ስለዚህ የ video editor ስራ ምንጊዜም ተፈላጊ የሆነ ስራ ነው። Especially ደግሞ እናንተም content creator ለመሆን ከፈለጋችሁ፣ YouTuber ለመሆን ከፈለጋችሁ፣ TikToker ለመሆን ከፈለጋችሁ፣ ተጽዕኖ መፍጠር የምትፈልጉ ከሆነ አንደኛ የሚያስፈልጋችሁ skill ምንድን ነው? Video editing skill ነው የሚያስፈልጋችሁ። ስለዚህ video editing skill ን ማወቅ በጣም በጣም በዚህ ዘመን በጣም በጣም አሪፍ skill ነው፣ ተፈላጊም skill ነው። Even እኔ CapCut ከመጣ በኋላ በስልኬ ነበር edit የማደርገው። CapCut ን ግን በኮምፒውተር CapCut ን በደንብ ተምሬ፣ normally ከ YouTube ቪዲዮ እያየሁ ተምሬ አሁን ላይ Upwork ላይ እየሰራሁበት እገኛለሁ። ከ international client ጋር Upwork ላይ እየሰራሁበት እገኛለሁ። ስለዚህ ምን ያህል ተፈላጊ እንደሆነ ልነግራችሁ ፈልጋለሁ። ምን ያህል ተፈላጊ skill እንደሆነ ማንኛውም ሰው በቀላሉ በስልኩ ሊማረው ሊያውቀው የሚችለው፣ ከዛም በኋላ መጀመሪያ content creator ሊሆን ይችላል፣ YouTuber ሊሆን ይችላል። የሚፈልገውን ነገር ለሰዎች ማስተላለፍ እንዲችል at least ቪዲዮን እንዴት አድርጎ edit ማድረግ እንደሚችል ማወቅ ይጠበቅበታል። ከዛም በኋላ ደግሞ advance ካደረጋችሁት ደግሞ freelance Upwork ላይ የተለያዩ freelancer የሚሰጡ service ኦች ላይ ሄዳችሁ መስራት apply ማድረግ ትችላላችሁ። Even ኢትዮጵያ ውስጥ እንኳን ብዙ ታዋቂ YouTuber ኦች በደንብ ምርጥ የሆነ video editor ይፈልጋሉ still። ስለዚህ video editor መሆን በጣም በጣም አስፈላጊ skill ነው። በዚህ ሰዓት አስፈላጊ የሆነ ሙያ ነው። ስለዚህ ሁላችሁም ከ scratch ጀምራችሁ መማር ይጠበቅባችኋል። ከምንም በላይ ደግሞ ለ video editing የሚያስፈልገው ትልቁ ትልቁ ነገር ምንድን ነው? Attention to detail። እኔ አሁን ለምሳሌ ከ international client ኦች ጋር Upwork ላይ ስሰራ አብዛኞቹ ፈረንጆች የሚፈልጉት ምንድን ነው? ለትንንሽ ነገሮች ትኩረት ሰጥታችሁ እንድትሰሩ ይፈልጋሉ። ስለዚህ video editing ደግሞ በባህሪው ለእያንዳንዱ ለምታስገቧቸው ክሊፖች፣ ለምታስገቡት image እያንዳንዱ attention ሰጥታችሁ መስራት ይጠበቅባችኋል። Even የምትጠቀሙት sound effect ከዛ image ጋር relate ማድረግ አለበት። የምታስገቡት clip everything ከምትሰሩት content ጋር relate ማድረግ አለበት። ስለዚህ የ video editing ትልቁ ጎበዝ የሚያስብለው video editor እነዛን ነገሮች በትክክለኛው ቦታ ማስገባትና መጠቀሙ ነው። ስለዚህ ያንን ደግሞ ለማድረግ ለእያንዳንዱ ለምትሰሩት ነገር attention to detail ያስፈልጋችኋል። ስለዚህ every time አንድ video editor ለመሆን የምታስገቧትን እያንዳንዷን image ኦች፣ ቪዲዮዎች ሊሆኑ ይችላሉ፣ የምታስገቡትን text everything ቪዲዮ አሁን ባሳየኋችሁ ቪዲዮ full course ላይ የተጠቀምኳቸውን የተለያዩ አኒሜሽኖች ያስገቧቸው text ኦች ያስገቧቸው image ኦች፣ ፎቶዎች almost ከቪዲዮ ጋር ምን የሚያደርግ ነው? Relate የሚያደርግ ነው። ስለዚህ እሱን በትክክለኛው ቦታ በትክክለኛውን timing ጠብቃችሁ ማስገባት ይኖርባችኋል። ያ ነው ትልቁ የ video editing ስራ። ጎበዝ video editor ም የሚያስብለው ያንን ነው። የሚያስፈልገውን ክሊፕ በትክክለኛው ቦታ timing ኡን ጠብቆ ማስገባት ማለት ነው። ስለዚህ mostly እኔም recommend ማድረጋችሁ እነዚህን ነገሮች ካሁኑ skill ኣችሁን እንድታዳብሩ፣ ለምትሰሯቸው ለምታስገቧቸው ክሊፖች ተገቢ የሆነውን ከዛ ቪዲዮ ጋር relate የሚያደርገውን image እና ቪዲዮ መጠቀም ይኖርባችኋል። ስለዚህ እኔ መጨረሻ ላይ ልነግራችሁ የምፈልገው ይሄንን tip ነው። Video editor መሆን በዚህ ሰዓት በጣም በጣም አስፈላጊ የሆነ skill ነው። ከምንም በላይ እናንተ የራሳችሁን content ሰርታችሁ ለሰዎች ማቅረብ እንድትችሉ ያደርጋችኋል። አሁን ላይ ደግሞ ባለንበት በዲጂታል ዘመን everything የሚተዋወቀው ሁሉም ነገር በሚዲያ እስከሆነ ድረስ video editor መሆን በጣም ተፈላጊ ያደርጋችኋል። ስለዚህ ካሁኑ video editor ለመሆን መማር፣ ራሳችሁን ማስተማር፣ እንደዚህ አይነት tutorial ኦችን ማየት፣ እናንተም ደግሞ ምንድን ነው የሚሰራው እያላችሁ ስልካችሁ ላይ ያለውን option መነካካት። ብዙ ጊዜ እኔ የምማረው በመንካት ነው። Even ኮምፒውተር ላይ እንኳን ያሉ የተለያዩ setting ኦችን የምማረው ምንድን ነው? Click በማድረግ በመንካት ይሄ ምንድን ነው የሚሰራው። መጀመሪያ የእንግሊዝኛ እውቀት ያስፈልጋችኋል። የምታደርጉትን ነገር የምትነኩት ምንድን ነው የሚያመጣላችሁ response የሚለውን ታያላችሁ። ከዛ በኋላ ግን በተለይ video editing ላይ ያን ያህል የእንግሊዝኛ እውቀትም አይፈልግም። እየነካችሁ ምንድን ነው የሚሰራው ታዩታላችሁ። Okay እንደዚህ ነው የሚያደርገው፣ ይሄ መቁረጫ ነው፣ ይሄኛው ደግሞ feature effect መጨመሪያ ነው እያላችሁ እየነካካችሁ የሚሰጡትን feature ኦች እያያችሁ መማር ትችላላችሁ። ስለዚህ በጣም በጣም አስፈላጊ skill ነው። ሁላችሁም ትኩረት ሰጥታችሁ እንድትማሩ እንድታውቁ ፈልጋለሁ። እኔም በዚህ መንገድ አውቄበት YouTube channel ጀምሬ Video editing ተምሬ አሁን ላይ ደግሞ skill ኤን ከፍ አድርጌ ከ international client ኦች ጋር እየሰራሁበት ስለሆነ እኔ ያለፍኩበትን path እንድታልፉ just እኔ edit ማድረግ በጀመርኩበት በዚህ application ነው ይህንን ቪዲዮ የሰራሁላችሁ። Just በዚህ application ነው video editing የጀመርኩት። ስለዚህ እናንተም እኔ የተጠቀምኩበትን application ተጠቅማችሁ ቪዲዮ edit እንድታደርጉ ነው ይህንን ቪዲዮ የሰራሁላችሁ። ይሄ የመጨረሻው tip ኤ ነው። ስለዚህ እስከዚህ ሰዓት አብራችሁ ካላችሁ እናንተም video editing መስራት ጀምሩ። የተለያዩ skill ኦችን ካሁኑ መማር ጀምሩ። I think ረጅም የሆነ ቪዲዮ ነው። እስከዚህ ሰዓት አብራችሁ ያላችሁ ሀሳብ አስተያየታችሁን ጻፉልን። ያልገባችሁ ነገር ካለ በ comment box ላይ comment አድርጉልን። እንዲሁም ደግሞ part two ከፈለጋችሁ part two እያላችሁ በ comment ላይ ጻፉልን። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share ማድረጋችሁን አትርሱ። ቪዲዮን like አድርጉ። እንዲሁም ደግሞ ለቻናላችን ቤተሰብ ካልሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ከዚህም በኋላ የሚገራረሙ content ኦችን እለቅላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልን። ሀገራችንን ኢትዮጵያ ሰላም ያድርግልን።